የሞት ቅጣት ትክክል ነው ብለው ከሚያምኑት ወገኖች መካከል ነኝ። እኔ አምናለሁ ትክክል መሆን። ሌብነት normal ሆነ። ገብቶሻል። ሰው ይመክርሻል፣ ሄደሽ ገንዘብ ስጥና ያልቅልሃል በሆነ ጉዳይ ብሎ በፊት ፊት ቀደም ሲል ፍርድ ቤት ሲሰራ የነበረ ሰው አፍ አውጥቶ እዛ ብሎ ይመክርሻል። እኔ ብዙ ዓመት ሰርቻለሁ። እባክህ ጠብ የሚል ነገር የለም። እንዳንተ ነበርኩ መጀመሪያ ስጀምር፣ ዝም ብለህ ሀቅ ምናምን እያልክ ስትከራከር እንዲህ ብሎ ነገር ክፈል፣ እንዲህ እንዲያርግ እንደዚህ ትባያለሽ። So እሱን ስትሰሚ ነው ተስፋ የምትቆርጪው። 5 ሰዓት መተህ ምሳቃ ይዘህ አትምጣ። 5 ሰዓት ተኩል ስራ የገባሽ ምሳቃ ይዘሽ ማን ልፎግሪ ነው? በልተሽ አመጭም ምሳሽን እዛው። Early ሆነሽ ደግሞ achieve የምታደርጊበት እድሜ አለ። አሁን ከካምፓስ ጨርሽ almost late 20s ልትሆኝ ትችያለሽ። 28፣ 29 ምናምን ምናምን ልትሆኝ ትችያለሽ። So እኔ 41 ዓመቴ ነው አሁን። እና እድሜውን ለመናገር ያህል ቅድም ስቀልድሽ ነው እድሜ።
ሰላም የመልመጃ ፖድካስት አድማጮች፣ እንዴት ቆያችሁ? እንዴት ሰነበታችሁ? ይሄ ከተራኪ አፕ ጋር አንድ ላይ በመሆን የሚዘጋጀው መልመጃ ፖድካስት ነው። እኔ ቤዛዊት እሸቱ ነኝ። ዛሬም እንደተለመደው አንድ እንግዳ ከሌላ ሙያ ደግሞ ጋብዣለሁኝ። እግዚአብሔር ያክብርልኝ ስለመጣ በጣም ነው የማመሰግነው።
Thank you ቤዛዬ።
አይዞን አላስጨንቅህም። Formal ነገር እባክሽ አታስጨንቂኝ።
ኧረ ችግር የምጨነቅ ጉድ አይደለሁም።
ዘና ብለሽ አውሪኝ፣ አትጨነቂ።
አትሳቀቂ፣ እንደ ቤት ሲዩ።
በጣም ነው የማመሰግነው ግን ስለመጣ።
You're welcome. ችግር የለም።
እግዚአብሔር ያክብርልኝ። ተማሪ ስለሆንሽ ነው የመጣሁት ብለኸኛል። በትክክል ይመለከተኛል። ስለዚህ ጉዳይ ነው።
አዎ በደንብ።
በጣም ነው የማመሰግነው ስለመጣ ሰሜ። ስለ ህግ ጉዳዮች ነው የምናወራው። ስለ ህግ ክፍል ነው፣ የህግ ክፍልን ወክለህ ነው የመጣኸው ዛሬ።
ይሁን።
አንድ
ካስወከላችሁኝ።
አንድ ጓደኛዬ ሁሌ ምን ይለኛል መሰለ፣ ስለ አንተ ስናወራ ማለት ነው፣ ህግ እኮ ተምሯል እለዋለሁኝ። በቃ ይህን ፖድካስት ካሰብንበት ጊዜ ጀምሮ ህግ ተምሯል፣ ስለዚህ የህግ ጉዳይ ስጋብዝ ሰመረ ነው የምጋብዘው ስለው በጣም ደስ የሚለኝ ነገሩ ምንድን ነው መሰልሽ አለኝ። Mainstream media ው ላይ ስታዩና social media ው ላይ ስታዩ ፍጹም የተለያየ ነው። ሰው አንድ አይነት ይመስለዋል እንጂ የዛችን ጉዳይ እዛው social እዛው ላይ እንጨርሰዋለን ይላል። እና አንቺ ላይ ስትጋብዡ በቃ እንደ mainstream media ው አስበሽ ጋብዡ፣ it's okay ስለ ህግ ጉዳይ ከሆነ ይለኛል። እና ዛሬ የምናወራው በቃ እንደ social media ው ዘና ብለን እንደ ህግ ጉዳዩ ደግሞ አይደለ?
እውነቱን ነው። ይሁን። እንቀላቅለው።
ቀላቅለን።
ግማሽ ግማሽ መንገድ እናምጣውና ችግር የለም።
ደስ ብሎኛል ስለመጣ ስለምናወራ። ሳቄን ትችለዋለህ በየመሀል።
አይ እየሳቅሽ እንጂ serious ሆነን ምንድን ነው እዚህ ለቅሶ አንደርስ። ፈገግ እያልሽ ስለ ህግ ፈገግታ እንደውም የእኛ ሀገር ችግሩ የህግ ጉዳይ serious ነው።
አይደለ?
የህግ ባለሙያ ምናምን ትዩ ሰው ብሎ የሚጀምረው እንደዚህ ነው እና በቃ አያለሁ ደግሞ አያለሁ የሚያውቀው ጉዳይ ሆኖ ማለት ነው።
ረዥም ከረባትም አለች።
በቃ ከልጅነቱ የሚያውቀው ጉዳይ ሆኖ እንግዲህ ምናምን እንደዚህ የለም አሁን። እና normally informal በሆነ መንገድ ዋና ቁም ነገሩ ማውራት ይቻላል።
ቀለል ማድረጉ ነው ዋናው ነገር። ብዙ ቦታ ላይ ግን አትታይም ሰሜ።
ይመስለኛል።
እንደዚህ በ serious ጉዳይም ቢሆን interview ምናምን ስትሰጥ ያን ያህል አይቼ አላውቅም።
አዎ፣ ያው presence ያለ ብዙ ጊዜ ማለት mainstream media ላይ አለሁ፣ social media ላይም አለው፣ በዩቲዩብ ቻናልም አለው፣ በተለያየ እንትን ላይ አለው። ያው ቲክቶክም ላይ እንደዚህ ቲክቶክ ላይ actively አልጭንም ብዙ፣ ግን የዩቲዩቡን content ቲክቶክ ላይ ብዙ ሰዎች ስለሚጭኑት ያው ቀድመውኝ ከጫኑት ዞሮ ዞሮ መልእክቱ እንዲሰማ ስለሆነ ዋናው purpose ኡ አገኘዋለሁ የራሴ። አንዳንዴ ዩቲዩብ ላይ ጭኘው ዩቲዩብን ገና refresh ሳደርገው ቲክቶክ ላይ ገብቶ አገኘዋለሁ። እንዴት አየር ላይ እንደሚወስዱና ማደንቃቸው ሰዎች አሉ እንደዚህ የሚያደርጉ፣ እኔ follow ማድረጋቸውም አሉ እና አላውቀውም።
አንተ ሳታውቀው ማለት ነው። በሌላ fake account።
በጣም ፈጣን ናቸው እና ብዙ ቦታ ጋር ስላለሁኝ mostly የ interview እንትኑ ማለት አንደኛ seriously ም ጉዳይ ሲኖር እገባለሁ አንዳንዴ። ከዛ ውጭ ግን ይኖራል። ያው ዩቲዩብ ቻናሉ ዘንድሮ የምታውቂዋል፣ በጣም ብዙ ዩቲዩብ ቻናል ነው ያለው እና every ዩቲዩብ ቻናል በተከፈተ ቁጥር ሰዎች አንዳንድ ጊዜ relevant አትሆኝም። ለምሳሌ ስለ ፍቅር እናውራ የሚል ቻናል ላይ ለምን አመጣም ይለኛል። እዛው አውሩ ተያይዛችሁ እንጂ እኔ ምን ልሰራ እመጣለሁ ስለ ፍቅር የምታወሩት?
ስለምን ጉዳይ ላይ ሲባል ነው ግን ደስ እያለ የምትሄደው?
Social ጉዳይ፣ ማህበራዊ ጉዳይ። ባለፈው እንደዛ involve ስናደርግ ነበር ስለ የህፃናት ጉዳይ፣ ሴቶች ጉዳይ፣ እንደዚህ ለማህበረሰብ ፋይዳ ያለው ነገር ሲሆን ደስ ይልሻል ለመሳተፍ። የሆነ ትልቅ ስለሆነ ጉዳዩ noble ስለሆነ የሆነ ነገር ያስገኝልኛል ሳይሆን ለራሴ ለስሜቴ ደስ ይለኛል እንደዚህ አይነት ነገር። የተረፈውን ጉዳይ more or less ብዙ ሰው ይሳተፍበታል። አሁን አንዳንዴ ምንም አታረጊም። Presence ሽ የሚያስፈልግ መሆን አለበት። Presence ሽ ብዙ የሚያስፈልግ ካልሆነ አሁን አንዳንዴ በጣም ብዙ ሰዎች ለምሳሌ popular face ተፈልጎ ትልልቅ popular ሰዎች ባሉበት ትጠሪያለሽ። እኔ አልሄድም።
ማለት በቃ በቂ ነው ያለው ሰው። እና አንዳንድ ጊዜ የሆነ የሚያስፈልግሽን ቦታ መምረጥ አለብሽ ብዬ አስባለሁ። So አንዳንድ ሰዎች እንዳልኩሽ ይጠሩኛል። ብዙ relevant አይደለም። ያው እረዳዋለሁ point ኡን። አዲስ YouTube channel ነው፣ publicly የሚታወቅ face ነው face ሽ። ስለዚህ የተወሰነ ሰው ምንድን ነው ምናምን ብሎ ሊያይሽ ይችላል። So ለቻናሉ ጥሩ promotion ሊሆን ይችላል። Maybe ብዙ ሰው ያደርጋል እንደዛ፣ normal ማድረግ ግን በተወሰነ መልኩ related መሆን አለብሽ። አሁን ስለ ውበት እንጠብቅ ምናምን page ላይ ብሄድ እኔ ውበት ራሱ የሚያዝንብኝ ይመስለኛል።
ምን ልሆን ነው የሚሄደው እዛ አካባቢ?
ግን ትጋብዣለሽ፣ ይጋብዙሻል። እንደዚህ ነው ተዛማጅ ዘርፍ ፍለጋ።
ግን
ካዛመድሽው ነው የምቀጥለው አሁን።
ከመግባታችን በፊትም ግን እየጠየቅኩ ነበረ። Private ነገሮች በጣም ውስን ናቸው። ብዙ ቦታ ላይ የተጋለጥክ ትመስላለህ፣ ወይ ደግሞ በጣም ብዙ ጉዳይ ላይ የምትገባ ትመስላለህ። ግን ያንተ private ነገር እንትን ነው።
ወይ አልገባም። መስመር አለኝ። አዎ፣ ብዙ necessary አይመስለኝም። ያው የምትናገሪውና provide የምታደርጊው ነገር ሁላችንም commonly ሊጠቅመን የሚችል ፋይዳ ያለው ነገር መሆን አለበት። እና private ነው የሽቶ type ኣቸው ምናምን የሚናገሩ ሰዎች አሉ። እኔ ብዙ እንትን እቃቃ ነው ይመስለኝ፣ ምንም አይጠቅመኝም ለእኔ። አሁን አንቺ ጉቺ ብታረጊ፣ አርማኒ ብትለብሺ፣ ይሄን ይውልኝ ምናምን ብትይ፣ ዊ ዊ እኛ ቤት ቲቪ ተገዝቷል ይባል ነበር ድሮ ልጅ እያለን። እኛ ቤት ቲቪ አለ፣ እናንተ ጋር አለ ወይ ምናምን። በቃ እንደሱ ሆኖ ትልቅ ሰዎች ሆነው እንደዚህ አይነት ጨዋታ የሚጫወቱ ሰዎች አሉ። እሱ ደስ አይለኝም።
አስፈላጊ አይደለም።
አስፈላጊ አይደለም። ለሰው ሰውንም ማክበር ይኖርብሻል። የማክበር ሰውን ስታከብሪ normally ለሰው የሚመጥነውን ነገር ነው የምትናገር፣ or ለሰው ሊጠቅም ቢሰማው ሊጠቅመው የሚችለውን ነገር ነው። እኔ የለበስኩትን ቲሸርት አሁን ከየት ሱቅ እንደገዛሁትና ስንት ብር እንደገዛሁት እዚህ ጋር ባወራልሽ ለማንም ምንም አይጠቅሙም። በቃ እኔን ራሱ ያዝኑብኛል ሰዎች። እነሱን መናቅ ነው ደግሞ ስለ ቲሸርትና ስለ እኔ እንትን ይስሙ እና የሚጠቅም ነገር ነው ማውራት ያለብን ብዬ ስለማስብ that's why።
ተው፣ ዛሬ ግን ያው እንደው መነሻውን አረኩት እንጂ ስለ social media ው በብዛት የምናወራው ስለ ዩኒቨርሲቲው ነው። ከዛ ደግሞ በጣም ብዙ ሰውም ደግሞ እንዳልኩ private ነገሮችን ብዙ ስለማታወጣም የማያውቀው part ም ደግሞ ሆኖ ነው ያገኘሁት። እኔ ያደግከውም እዛው ነው አይደል?
ቆይቻለሁ። Batch ኤን አልነግርሽም፣ እድሜ ወደ እድሜ ስለሚቀር።
ትንሽ ወደድ ትላለች፣ ጨመር ትላለች።
ወደ ይሄዳል ይሄዳል። እንደምታየኝ አይደለም፣ እንደምታየኝ አይደለም። "Don't let this look fool you" ይላል ፈረንጅ። ምን ማለት ነው? አይተሽ እንዳትታለይ አይነት ነገር ነው። Anyways ፈረንሳይ ለጋሲዮን ነው ሰፈሬ። 6 ኪሎ አንድ ታክሲ ርቀት ነው። 6 ኪሎ ነው የተማርኩት። Law school ነበርኩ። ከዛም በኋላ ደግሞ private ዩኒቨርሲቲዎች፣ እንደገና የመንግስት ዩኒቨርሲቲም፣ ወደ ከአዲስ አበባ ውጭ ያለ የክልል ዩኒቨርሲቲም የተወሰነ ጊዜ ማስተማር ሞክሬያለሁ። አንድ 3 አመት አንድ ሶስት batch አስተምሬያለሁ። ከዛ በኋላም የተለያዩ organization ኦች ውስጥ ሰርቻለሁ። መጀመሪያ አቃቤ ሕግነት ሰርቻለሁ። ከዛ በኋላ ማስተማሩ ጋር ገባሁኝ። ከዛ በኋላ private ስራ መስራት ጀመርኩ። So በዓለም አቀፍ ድርጅቶች ደረጃ Lawyers Without Borders የሚባል አሜሪካን ሀገር ያለ ድርጅት፣ እዚህ ለነሱ የ human rights officer ሆኜ ሰርቻለሁኝ። Especially ይሄ 1997 ምርጫ በኋላ ባለው ሂደት የቅንጅት ሰዎች፣ እነዚህ ተቃዋሚዎች የታሰሩ ጊዜ የ human rights ለዓለም አቀፍ እንትኖች ድርጅቶች የሰብአዊ መብት ታዛቢ ሆኜ ፍርድ ቤቱን እንትን ብያለሁ። ትልቅ ሪፖርቶች ሰርቻለሁ ያኔ human rights ላይ mostly። ብዙ ብዙ ጽሁፎችም ሰርቻለሁ human rights ላይ። ያው አሁን actively አልሰራም ብዙ፣ ያው situation ኑም ደስ አይልም ብዙ ለእኔ። እንትን አንዳንድ ስራዎች ስትሰሪ እንደ ራስሽ፣ ለምሳሌ ታጋሽ ከሆንሽ ችየው እሰራለሁ ትያለሽ። የሆነ gut ይፈልጋል የሆነ ነገር መሄድ። አሁን ያለው የህግ ስርዓት፣ አሁን ያለው የፍትህ ስርዓት በእኔ patience የሚሆን አይደለም። እኔ የምልሽ ለእኔ የተለየ privilege ይደረግልኛል ሊደረግልኝ ይገባል ማለት ሳይሆን አሰልቺ ነው በጣም system ኡ። ብዙ እንደሚታወቀው justice reform ተብሎ እስከዛሬ በጣም ብዙ ጊዜ ተሞክሯል፣ ተደርጓል። Progress ብዙ የሌለበት ሴክተር ነው። ቀጠሮዎች ይራዘማሉ፣ ሰዎች ይጉላላሉ፣ ያላግባብ ጉዳዮች እንትን ይላሉ። በጣም ብዙ ብዙ ነገሮች አሉ፣ ችግሮች፣ እና contribute ማድረግ አይመስለኝም። እኔ contribute የማላደርግበት ነገር ከሆነ ወዲያው ነው የምተወው። ማለት አንቺ የምታዋጭበት ነገር የሆነ appreciate ሊደረግ የሚችል፣ ሊጠቅም የሚችል አንድ ፋይዳ ያለው ነገር፣ አመቱን ሙሉ ለፍቼ አንቺን የውርስ case ና የእንትን ስለያዝኩልሽ contribute አደረኩ ብዬ አላስብም። እንደውም ጊዜን ያጠፋሁት። So አሁን consultancy የሚባል ነገር ሰራለሁ። ቢሮ አለኝ፣ so ድርጅቶች አሉኝ consult ማድረጋቸው፣ ሰራተኛ ቀጥራቸውን ሌላ paper work ኦቻቸውን፣ የድርጅቶቹ ሰነዶች፣ in-laws፣ ይሄ bylaws የሚባሉትን፣ እንደገና ደግሞ ኮርፖሬሽኖች ላይ ይሄ amalgamation፣ merger ምናምን የሚባል አለ። ድርጅቶች ሲዋሃዱ፣ ሲለያዩ ምናምን ሲሉ ጉዳያቸውን በ arbitration የሚፈቱበት ብዙ ነገሮች አሉና እንደዚህ አይነት business ና investment laws ላይ ና ምናምን ላይ ይሰራሉ።
እንጂ ወደ ፍርድ ቤቱ ምናምን ጠጋ እያልክ አይደለም።
ወደ ፍርድ ቤቱ አይደለም። ለወደፊት ምናልባት እድሜ ከሰጠኝ 65 ሲሞላኝ ዝም ብዬ ያኔ ብትናደጅም አንድ ፊቱን እግዚአብሔር መንገድ ስለምትይዥ የዛን ጊዜ ይሞክራሉ። አሁን በዚህ እድሜ መቃጠል የለብኝም።
እንዴት ነበር ግን የገባኸው? ልኑርበት ተይ፣ ትንሽ እድሜ ልጨምር።
አዎ፣ መኖር አለብኝ አሁን ያኔ 70 ከሆንኩ።
እንዴት ነበር ግን የገባኸው ታስታውሰዋለህ? ያው ዓመተ ምሕረቷን አልናገርም ብለሃል።
የህጉን ነው የምትይኝ?
አዎ።
Inspired ነበርኩኝ። ፊልሞች ያሉ ያኔ በቲቪ ይታዩ ነበር ፊልሞች።
በፍላጎትህ ነበረ?
በተለይ ማትሎክ የሚባል ፊልም ይታይ ነበር በቲቪ። Shit፣ እድሜው መጣ በቃ አሁንስ።
ይሰሩታል።
ይታይ፣ ስሩት።
Search።
ስሩት፣ ስሩት፣ አዎ፣ ስሩት። ያው በ70ዎቹ እንዳትይ እንጂ እዛው አካባቢ። Anyways inspired ነኝ በእንደዚህ አይነት ነገር። በዙሪያ ያሉ ሰዎች የጓደኛ ወላጆች ምናምን ምናምን የህግ ባለሙያዎች ነበሩ፣ ጠበቆች እንደዚህ እና ደስ ይለኝ ነበር ዘርፉ። አሜሪካን ሀገር ፊልም ላይ የሚታየውን የፍርድ ቤት ክርክርና የህግ አይነት ነገር expect አረግ ነበር። የለም ፊልም ላይ ያለ እሱን expect አድርጌ የተማርኩትና አዎ፣ ይሄ የልደታውን ፍርድ ቤት አልጠበቅኩም።
ታስባት ነበር።
የእኛ ሀገሩን ምድብ ችሎት አልጠበቅኩም እንደዚህ እንትን የምትይበት። Anyways ግን መጀመሪያ መጀመሪያ experience ላይ ጥሩ ነው።
በምደባ ነው?
ያው ለምልሽ የተማርሽው normally አሁን ትምህርት ላይ የተማርሽውን ነገር ስራ ላይ የመዋል ጉዳይ ነው። ምን ያህል satisfy ያደርገኛል የምትይው። እኛ ሀገር ብዙ ጊዜ እኔ ቴሌቪዥን ላይ ብዙ ፕሮግራሞች ይሰራበታለሁ። አንደኛ በተማርሽበት ዘርፍ ስራ አትሰሪም፣ ሁለተኛ የተማርሽበት ዘርፍና የምትቀጠሪበት ስራ አይገናኝም። ለምሳሌ ትልቅ የፋይናንስ እንትን ተምረሽ የሆነ ድርጅት ውስጥ በአመት 2 ቀን ሂሳብ አትሰሪም። የሂሳብ ሰራተኛ የሚያስፈልገው ድርጅት ሁሉ ሊቀጥርሽ ይችላል። ህግ ተምረሽ ጂኦግራፊ አስተማሪ ልትሆኝ ትችያለሽ ካለው ሁኔታ አንጻር ምናምን ስታየው። ግን ያ ሁሉ ሳይሆን ቀርቶ እሱን እንተወውና እንደው በሙያሽስ ብትሆኝ የተማርሽውን ምን ያህል apply ታደርጊዋለሽ የሚለውን ነገር ነው እንትን የምትይው። እና ፊልሞቹ ላይ ያልኩሽ inspire የሚያደርጉኝ ፊልሞች ላይ የተማሩትን ነገር፣ የሚያውቁትን ነገር ቀጥታ ፍርድ ቤት ውስጥ apply ሲደረግ ምናምን ታያለሽ። እኛ ሀገር ለዛ ነው justice system ኡ reform ያስፈልገዋል የሚባለው። እንደዛ ማድረጉ በጣም ከባድ ነው። እንደዛ ማድረጉ ከባድ ነው። ብዙ ችግሮች አሉበት justice system ኡ። ሙስና አለ፣ ሌብነት አለ፣ የዘመድ አሰራር አለ፣ መዓት በቃ ዝም ብለሽ favor መደራረግ ምናምን አለና ሀቅ ይዘሽ evidence ይዘሽ ምናምን ብለሽ ታግለሽ ምናምን ላታስጥዪው ትችያለሽ። ኖሮሽ ራሱ እውነቱ ሰውየውን client ኡን ላታስጥዪው ትችያለሽ፣ or ከዛ እንትን ላታተርፊው ትችያለሽ። እና አንዳንድ ጊዜ frustrate ያደርጋል፣ ተስፋ ያስቆርጣል። ወጣት ሆነሽ በተለይ በጣም አዛ ነው የምትሆኚው። በቃ የጭ ምናምን ምናምን ትያለሽ እና እሱ frustration አጋጥሞኛል። So ከዛ በፊት ግን inspire ያደረገኝ አሁን እንዳልኩሽ ያው ፊልሙን አዎ፣ በብዛት አዎ።
ስታየው ምናምን። So አዲስ አበባ ዩኒቨርሲቲ በምደባ ነው የገባኸው ወይስ እንዲህ በራስ ፈልገህ በማታ ነው የተማርከው?
አዎ። መጀመሪያ እንደዛ፣ ከዛ በኋላ ወደ ቀን promote ታደርጊያለሽ።
አሀ፣ ወደ ቀን ቀየሩክ። እንዴት ነበር ግን ስትገባ እንደው ከጠበካት አንጻር? ምክንያቱም ፊልሞች ላይ ይቻለሁኝ ያልከኝ፣ እንደው ስታየውና ትምህርቱን ደግሞ ገብተህ እዛ
ወይ ቆንጆ ነበር፣ በጣም አሪፍ ነበር።
እውነት?
ውይ፣ አዎ፣ በቃ ጥሩ ጊዜ ነበረኝ። One of በቃ ከማስታውሳቸው ጊዜዎች ውስጥ ድንቅ ልለው የምችለው ጊዜ የነበረው የካምፓሱ ጊዜ ነው።
በ dorm ነበረ?
አዎ።
Dorm ተሰጥቶህ ማለት ነው።
ነበረኝ።
ለአዲስ አበባ ልጅ ይሰጥ ነበር እንዴ?
እንዳልኩሽ መጀመሪያ extension ጀመርንና ከዛ በኋላ እኔ በየትኛውም ፕሮግራም ብማር circle ነበረን ጓደኞቻችንና እዛው ነበር። So somehow ከዛ በኋላ regular ፕሮግራም ገባሁ። ከዛ በኋላ post graduate ቀጠልኩ። Somehow የ post graduate ኡን እንኳን የ post graduate ኡንም እየሰራሁ አልነበረም። Somehow ብዙውን ጊዜ እዛ ግቢ ነበር ማሳለፍ። Dorm ግን 3 ዓመት አካባቢ ይሆናል። Mostly እንዳልኩሽ እኔ ፈረንሳይ ነው ቤቴና ብዙ አዳሪ አይደለሁም፣ እሄዳለሁ ወደ ቤት። ግን ማሳለ በተለይ exam ሲደርስ የነበሩት ሰሞኖች ላይ ያለኝ በቃ እዛው ነኝ exam ሲደርስ። እና ከዛ I don't know፣ በጣም ጥሩ memory ያለኝ እሱ ነው።
ያስተምሯችሁ የነበሩት ግን መምህራን እንዴት ነው? እንዲህ በ part time የሚመጡ ናቸው ወይስ እዛው ተምረው ከዛ በኋላ እዛው apply የፍርድ ቤቷን ሂደት apply ሳያደርጓት እንዲሁ theory ዋን የሚያስተምሯችሁ ነበር?
Theory ዋን ነው እኛ ስንማር ይመስለኛል። አሁን ሆኜ ሳስበው የሚያስተምሩን አስተማሪዎች ፍርድ ቤት ሰርተው የሚያውቁ አይመስለኝም። ምክንያቱም ከልባቸው ነው የሚነግሩን። እነሱ ከልባቸው የነገሩን ወጥቻቸው በጭራሽ የለም የትም ቦታ ማለት ነው ፈልጌ ያጣሁት። እና እንደዚህ ሆኑ እንደዚህ ሆኑ አስታውሳለሁ። ነጋሽ አበራ ደገፋ law of contract ሲያስተምሩ፣ ውይ ነጋሽ ዘካሪያስ ሲያስተምሩ ኤጀንሲ፣ በቃ ጋሽ ዘካሪያስ ያስተማረኝ ኤጀንሲ እኔ ራሱ ያለ ነው ይመስለኝ አሁን። እና ስወጣ እንደሱ አይነት ኤጀንሲ የትም ቦታ ፈልጌ
Theory ውና እንትኑ አይገናኝም።
አዎ፣ እና አሰራሩ እኮ ነው። ያው in principle ህጉ አለ፣ እንትን ትያለሽ፣ ግን ያው ህግና ህጋዊ ይሄ አተገባበሩ አፈጻጸሙ የምትይው ነገር ብዙ challenging ነው። ያው generally ሁሉም ነገር የለም እያልኩሽ ሳይሆን ያው አስቸጋሪ ነው። በጣም challenging ነው፣ ፈታኝ ነው በጣም። እና expect የምታደርጊው ነገር ይኖራል። ያው expect የምታደርጊው ነገር ይኖራል ማለት የተወሰነ ነገሮች ልታሳኪ የተወሰነ ነገሮች ሂደት አለው። በቃ እንደዚህ ስክት አትይም ሄደሽ ብዙ ነገሮች አንደኛ appropriate የሆነውን ስራ አንደኛ በጣም weird የሚሆንብኝ አሁን ሳስበው ምን መሰለሽ፣ በጣም ብዙ ኮርሶች ትማሪያለሽ። Like we take ከ law of persons ጀምረን፣ introduction to law ከሚል ኮርስ ጀምረን፣ ከዛ በኋላ ኮንትራት ሁለት ባለው one two፣ penal code procedure ኦቹ አሉ፣ ኤጀንሲው አለ፣ international law ማአት፣ succession፣ family law ምናምን ምናምን። ይሄን ሁሉ ወስደሽ የሆነ መስሪያ ቤት ነገረ ፈጅ ወር ምናምን ሆነሽ ስትቀጠሪ የሆነ መስሪያ ቤት ከሚያስመጣቸው እቃዎች ጋር የሚጭበረበሩትን ነገሮች ብቻ እድሜ ዘመንሽ ነው የምትሰሪው። እና የየትኛው law ውስጥ እንደሚወድቅ አታውቂውም። ስለ አንድ ጉዳይ ነው የምትሰሪው፣ ካለቀ የተረፍ ምንድን ነው ያ ሁሉ የተማርኩት ያለሽ በቃ።
የት ጋር ነው ማድረገው?
አሁን ሳስበው አብረን የነበርነው ሰዎች ምናምን አንዳንድ ቀን ደውልና እኔ የምልህ እንደዚህ የእንትን ጉዳይ በእንደዚህ marriage እንደዚህ አድርገው traditional በዚህ፣ ኧረ እኔ family law ረስቼዋለሁ በእናትህ፣ እኔ እንትን shipping ውስጥ ነው የምሰራው አሁን።
ጭራሽ አይገናኝም።
በቃ ትተሽዋል፣ practice አታደርጊውም ምንም። እና እሱ የተማርሽውን practice አለማድረጉ አለ። ያው system ኡ ላይ ያሉት አንዳንድ ችግሮች፣ መስተካከል ያለባቸው ችግሮች አሉ አሁንም ድረስ። So practically ሲያስተማ ነው በ theory ደረጃ ሲያስተምሩ የነበሩት በጣም ድንቅ መምህራን ነበሩ። እኔ አሪፍ አሪፍ መምህራን ነበሩ።
ግን የሚጠበቀውን ያህል critical thinking አድርገውኝ አላስወጡኝም ብለህ ነው የምታምነው?
They did፣ ግን critical thinking አድርገው ካስወጡሽ በኋላ where do you think critically? ከዛ የሆነ ሄደሽ ከሆነ ነገር ጋር ትጋጫለሽ። So ለዛ ነው እኔ መጀመሪያ የአቃቤ ሕግነት እንትኑን ጀመርኩ። ከዛ በኋላ ማስተማር፣ ከዛ በኋላ privately መስራት፣ ከዛ በኋላ የሆኑ ነገሮች international ድርጅቶች ጋር መስራት፣ በቃ ከዛ የራሴን office አድርጌ consultancy መስራት። አሁን እንደ client አሉኝ ሰዎች እንዳልኩሽ ማማክራቸው፣ እንደዚህ ማድረግ ማለት ያንን እንትን አጣሁት። ቅድም ያልሽኝ critical እንትኑን የምታውይበትን ቦታ አጣሁት። እና አሁንም አሉ፣ በጣም ድንቅ ድንቅ ጠበቆች አሉ። ቆንጆ ቆንጆ achievement ያላቸው በጣም ብዙ የሰሩ አሉ። It's not as easy ግን አሁን እነሱንም ስታያቸው በብዙ ዓመት አሁን የ20 ዓመት የ30 ዓመት ልምድ አላቸው። በዚህ 20 ዓመት 30 ዓመት ልምድ ውስጥ ዛሬ የደረሱበት ቦታ ጋር ለመምጣት ምን ያህል hustle አድርገሻል፣ ምን ያህል ለፍተሻል፣ ምን ያህል በር ተዘግቶብሻል፣ ሁሉም ነገር ኖሮሽ ማለት ነው የምትየው ነገር ስታዩ አሁንስ ምን አይነት ነገር ውስጥ እየሄድሽ ነው የሚለውን ነገር ብታዩ ብዙ መታየት ያለበት ነገር አለ። አንዳንድ ሰዎች ደግሞ successful ምናምን ሆነው ይነግሩሻል። በጣም successful ነው እንዴት ሆኖ ምናምን ስትይ እንዴ ማአት contact አለው በአንድ ስልክ ምናምን ያደርጋል። That's not success። እሱ ከሆነማ ለምን law school ገባለሁ? Contact አልሰበስብም እንዴ ከውጭ ሆኜ? እና እሱን ስታስቢው በቃ system ኡ ላይ ያሉ የሆኑ ችግሮች እንዳሉ ታያለሽ። እና well, hopefully ይስተካከላል እኮ። የሚፈልገው at least dedicated የሆነ ሰው ነው የሚፈልገው። በጣም ሀቀኛ የሆነ፣ በጣም dedicated የሆነ፣ አስተካክለዋለሁ ብሎ የሚነሳ ሰው እና ይህን የተበላሸውን አሰራር ሊያጠፋ የሚችል ሰው ነው የሚፈልገው። So እሱ ካለ ይስተካከላል። በጣም ብዙ የተማረ ሰው ኃይል አለው። በጣም ብዙ commitment ያላቸው ወጣቶች አሉ፣ ልጆች አሉ ምናምን። እና early ሆነሽ ደግሞ achieve የምታደርጊበት እድሜ አለ። አሁን ከካምፓስ ጨርሽ almost late 20s ልትሆኝ ትችያለሽ። 28፣ 29 ምናምን ምናምን ልትሆኝ ትችያለሽ። So እኔ 41 ዓመቴ ነው አሁን። እና እድሜውን ለመናገር ያህል ቅድም ስቀልድሽ ነው እድሜ ያልኩት። 41 ዓመቴ ነው።
እድሜ ጸጋ ነው።
አዎ፣ አይ I'm proud of it። በ41 ዓመቴ በጣም ብዙ achieve አድርጌያለሁ እኔ። ማለት ላስበው ከምችለው በላይ success achieve አድርጌያለሁ እኔ በ41 ዓመቴ። በጣም ብዙ in terms of ስራ፣ in terms of ማሳካት የምፈልጋቸው ነገሮች በሙሉ almost ብዙ ያሰብኳቸውን ጨርሻቸዋለሁ። አሁን እንደ አዲስ ማቀድ አለብኝ። ማለት የሆነ እድሜ ላይ በህይወቴ ላሳካው ያልኩት አዎ።
ህግ መማር አንዱ ነበር። ህግ መማር።
መማር ግን እሱ ጋር ያላሳካሁት በህግ ሙያ ሰርተሽ የሆነ level ጋር መድረስ level ኡን አጠፍኩትና ከዛ ወደ ሌላ ነገር ማስተማር፣ የመማሪያ material ኦች ማሳተም ምናምን ወደሚለው ጋር ሄድኩኝ። ዞሮ ዞሮ የሆነ ነገር contribute ማድረግ ስላለብኝ። So እንዳልኩሽ አሁን በእኔ እድሜ ያሉ ሰዎች፣ early 40s ያለን ሰዎች ብዙ ብዙ ትሰሪያለሽ። Early 50s ያሉ ሰዎች አሉ። Late 50s ላይ ያሉ 58፣ 57 ዓመት ብዙ ዓመት ዳኝነት የሰሩ ምናምን ሰዎች አሉ። እነሱን ሰዎች ወደ ትምህርት ቤት move ታደርጊያቸዋለሽ። እድሜ ሰጥቷቸው 60ዎቹን ሲጀምሩ ትልቅ ዩኒቨርሲቲዎች ውስጥ እንዲያስተምሩ፣ which is በጣም የካበተ ልምድ አላቸው። በጣም ብዙ ነገሩን ያውቁታል። So campus ያስተምራሉ። አንዳንድ እንትኑም ልክ አይደለም። ልክ 28 ዓመቶች ላይ graduate ስታደርገሽ 29 ዓመቶች ላይ ማስተማር አሁን ትክክል አይደለም። እኔ አልደግፍም እሱ ነው። ሰቅሎ ቀር አስተማረ ምናምን good for him። ግን ለምን 29 ላይ ወጥተሽ ስራ ሰርተሽ ሁሉንም ነገር አይተሽው በዘርፉ ምን hassle እንዳለው ምናምን እንዳለው። So when you teach the kids፣ ልጆቹን ስታስተምራቸው ወጣቶቹን ታውቂዋለሽ። ማለት those are ለዚህ ለ system ኡ እኮ they are kids ገና young ናቸው።
የተሸመደደ Theory ብቻ ማትነግራቸው።
በደንብ ታስረጃቸው። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እኛ ሀገር ያለው scenario ግን እንደዚህ ነው፣ እንደዚህ ሆኖ እንደዚህ ነው፣ እንደዚህ ነው ብለሽ ትምህርቱንም ያለውንም challenge በደንብ አውቀውት። አሁን እኛ ሀገር ምንድነው፣ ትምህርቱን አውቀሽው ለ challenge ኡ prepared ሳትሆኝ ትወጫለሽ። ከዩኒቨርሲቲ የሚወጣ ሰው በሙሉ በቃ the world is በቃ the best place፣ በቃ ዲግሪ ያለሽ፣ whereas ከዛ መጨረሻ ላይ ያለው ነገር ሌላ ታሪክ ነው። Challenge ኡንም ready እንድትሆኝ አንዳንድ ጊዜ መምህራኖቹንም capable የሆኑ ታደርጊያለሽ። So ይሄን ነገር ለማድረግ goodwill ኡ ነው የሚያስፈልገው፣ በቃ ይሄን ዘርፍ ለማስተካከል፣ ከዛም ጋር ያለውን ነገር ለማስተካከል ይሄንምና የተወሰነ ደግሞ ዘርፉ ባለቤት የሆነ መንግስት ያው የሚያስፈልጉ ነገሮች አሉት። Administratively ብዙ ብዙ ነገሮች መስተካከል ያለባቸው፣ እነሱን ካደረግን መስተካከል የሚችል ይመስለኛል። ሰዎች expect የሚያደርጉትን ነገር አሁን ማስተካከል አለባቸው። መጥፎ አይደለም። ምኞትሽን መማሩ በሙሉ ትክክል ነው። በዛ በተማርሽው ነገር theory ው ላይ ያለውን ነገር አገኘዋለሁ ወደ ስራ ስገባ ብለሽ anticipate የምታደርጊው ነገር። አንድ ልጅ ምን አለኝ መሰለሽ፣ እንትን FB አብረን ነበረንና ዋናው ግቢ ሆነ FB ነበር። ከዛ accounting ነው፣ በቃ top ተማሪ ነው። ከስንት ዓመት በኋላ አገኘሁት። እንዴት ነው ምናምን አልኩት። Post graduate እንትን አልክ፣ ያንተ እኮ በጣም ረጅም መንገድ የሆነ ብዙ ነገር አወራኝና አሁን እንዲህ እንዲህ እያየሁ ነበር ደግሞ እንደዚህ እንዴት ነው ስራ ምናምን አልኩት። ኧረ እባክህን የዛን ጊዜ ዝም ብዬ ነው ስለፋ የሆነ ባንክ ነው የምሰራው። አንድ መስኮት ላይ ተቀምጬ 20 ዓመት ያለኝ ትጽፋለህ፣ ታወጣለህ። ይሄ ሄደ መጣ አንተ በቃ ይለዋል። ያ ሁሉ የሰቀልኩት እንደው ምን እንደሰቀልኩ ራሱ አለ። ይሄ ነገር ሁሉ እንትን አለ። ይሄ እንትን ትይዋለሽ፣ በቃ elaborated የሆነ ሰፋ ያለ ነገር መሆን አለበት። የምትጠብቂውን ነገር በቃ ሁሉንም አውለዋለሁ ምናምን ምናምን ብለሽ አትጠብቂም። እንዲህም ነገር አለ። እሱ ነገር expect አድርገሽ መውጣት አንቺንም ጤናማ ነገር እንድታስቢ ያደርግሻል። ማዘጋጀት አለባቸው መምህራኖቹ ነው point ኡ። መምህራኖቹ ብዙ ጊዜ አያዘጋጁሽም። Because የሚነግሩሽ ነገር በቃ የሆነ heavenly ነገር ነው የሚነግሩሽ። እንደዚህ ሆኖ እንደዚህ ሆኖ እንዲያርግ እንዲያርግና ስትጠብቂ ምናምን በተለይ graduation ሰሞን ያለው ነገር you think ደሞዝ የሚሰጥሽ ነው ይመስልሽ በነጋታው። Graduation ጊዜ ደሞዝ በነጋታው የሚከፈለኝ መጉላላት ያለው አልመሰለኝም ነበር። ሁልሽም ማወቅ አለብሽ።
Internship እንደውም ትንሽ እንትን ትላለሽ መሰለኝ፣ ትንሽ ታዘጋጃለሽ።
ማነሳሳት አላት። አዎ አልነበረ።
የት ነበር አንተ የወጣው?
ፍርድ ቤት ነበር። Actually ብዙዎቻችን እድል አላገኘንም፣ ግን እኔ ፍርድ ቤት አግኝቻለሁ።
እንዴት ነበር ግን ያንተ experience?
Well ግር ይልሻል።
ደነገጥክ?
አዎ።
ወንጀሎቹን ስትሰማ እንዲህ ይደረጋል አልክ?
ግር ይሉሻል። አይ እሱስ አደነግጭ case ታያለሻ። መጀመሪያ የፍርዶች መጽሐፍ ምናምን የሚባል አለ። እድሜ ለጋሽ ዮሐንስ ያሳተሙት የሚገርም የፍርዶች መጽሐፍ፣ ዘግናኝ ዘግናኝ ፍርድ ሁሉ አለ እዛ። እሱን ታጠኛለሽ፣ ምን ትያለሽ። ህግ እኮ በየቀኑ practice የምታደርጊው ነገር ስለሆነ፣ ያው practice የምታደርጊው ስልሽ አንቺ የምትሰሪው ሳይሆን የምታየው በየፊልሙ በየምናምኑ የወንጀል ዜና ፖሊስ አለልሽ አይደል? ተደፋ፣ ተሰቀሉ ምናምን ተሰቃቀሉ ዜና እሱን ሁሉ ስለምታይ ምንም የሚገርም ታሪክ የለውም። የህግ እንትን ገብተሽ ግን አይገባሽም። መጀመሪያ አካባቢ ታውቂያለሽ። ቀጠሮ ተለዋጭ ቀጠሮ ተሰጠ፣ በዚህ ገባ፣ እንደዚህ ሆነ፣ የዋስትና መብቱ በዚህ ሆኖ ምናምን እንዳልኩሽ እንደ አቃቤ ሕግ ፍርድ ቤት ሄደን እኔ በነበርኩበት intern ላይ በቃ ግር የሚል ነገር ነበር። አጭር ጊዜም ነበር፣ ግር የሚል ነገር ነበር። ከዛ በኋላ ነው ከ intern ኡ በኋላ እዛው ቀጠልኩ ትንሽ።
እዛው ተቀጠርክ? ከዛ
እዛው ቀጠልኩኝ። ግን ለእኔ የሚሆን አይደለም። ቅድም ያልኩሽ እሰራዋለሁ የምትይው ነገር አለ፣ ከእኔ ጋር የሚሆን አይደለም። በቃ አንድ አመት ከምናምን።
ስንት አመት ሰራኸው ግን? ስንት አመት ታገዝከው?
1 አመት ከ2 ወር።
ከዛ በላይ አልሰራህም ፍርድ ቤት?
አይ ምን ነው እሱንም ቢሆን የመጀመሪያ fresh ስለሆንኩ ነው። ወር አልታገስም። የሆነ ነገር ላይ አዋጣለሁ ማለው ነገር ከሆነ ሄድኩ። የኔ contribution የማይታየኝ ከሆነ ለራሴ እኮ ነው። ሰው wow ምናምን ሊልሽ ይችላል። የአንቺ አስተዋጽኦ ለራስሽ ሊታይሽ ይገባል። አይዞህ ሰው የሚያሞቅልሽ ነገር ከተለያየ ነገር ሊያሞቅልሽ ይችላል። በቃ እንደዚህ ያደረግሽ bravo ምናምን የሚባለው ነገር ከብዙ angle ሰው ሊያደርግልሽ ይችላል። አንቺ ራስሽ contribute የምታደርጊውን ነገር ሲሄድ በእግሩ ሲሄድ ማየት አለብሽ። የሆነ ነገር ምንም የለም፣ ጠብ ያደረኩት ነገር የለም። Because ያለውም ነገር እኔ ማድረግ የምፈልገውና environment ኡ አይመሳሰልም፣ አይገናኝም።
አይገናኝም ነበር።
እሱ ነገር ስለማይገናኝ ትታይዋለሽ ወዲያው። ሰዎችማ ቢሮ 2 ሰዓት ስለገባሽ፣ 6 ሰዓት ላይ ስለወጣሽ፣ ብዙ ፍቃድ ስለማትጠይቂ፣ አመመኝ ደከመኝ ስለማትይ፣ ታታሪ ሰራተኛ ከእሷ ውጭ ምንም ይሉሻል እኮ። እሱን ሰምተሽ የምትቀጥይ ከሆነ አንቺም ምንም አትሰሪም። ዝም ብለሽ ዕቃ ነው የምትሆኚው በቃ። እኔ ደግሞ የምሰራው ነገር ራሱን ችሎ ይሄ እሱ የሰራው ምናምን ተብሎ ስራው እንዲታይ ነው እንጂ የምፈልገው። በጠዋት እኮ ነው የሚገባው፣ ከእሱ አታየውም እንዴ ምናምን የሚባል አድናቆት እሱ ደስ አይለኝም። ምንም አልሰራም። ጠዋት ስለገባው ምን ፕሮግራም የሆንኩ ሰው አይደለሁ። ጠዋት ማንም ይገባል እኮ እሱ ስራሽ ከሆነ ግን ገብተሽ የምትሰሪው ነገር ያስፈልጋል። So እሱን ማድረጉን ካላየሁበት እተወዋለሁ ቶሎ።
So የመጀመሪያ ስለነበረ አመት ከምናምን ቆየሁበት። ግን ምንም ከዛ በኋላ የነበሩትን normally contribute የማደርገው እስከታየኝ ድረስ ነው መቀጠለው። እሱ ነገር መጀመሪያ ካላደረኩ እወጣለሁኝ። መጀመሪያ እያደረኩ ከነበረና for some reason እሱ ነገር የሚጠፋ ከሆነ ወይ እኔ ጋ ችግር አለ ወይ system ኡ እያሰራኝ አይደለም። ስለዚህ ተዋለሁ። ገብቶሻል? እሱን ነው እንትን ማድረግ ያለብሽ። እና ሰዎች ማድረግ የሚችሉትን ነገር ማሰብ አለባቸው። Normally በዚህ ውስጥ ገብቼ ምን አደርጋለሁ? ያው እኛ ሀገር እንደ ኑሮ third world country ም ስለሆነ ብዙ ጊዜ መጀመሪያውን ስታስቢ፣ ሁላችንም ስናስበው መጀመሪያ ምን አገኛለሁ ነው፣ ስንት አገኛለሁ፣ ደሞዝ ምን ይከፈለኛል ምናምን ነው። ከዛ አንዳንድ ጊዜ ሰዎች ደህና ደሞዝ እሺ ያገኝሽ፣ ግን የምትገቢው ጠዋት 2 ሰዓት ስራሽ ነው። 2 ሰዓት ትገቢያለሽ፣ 4 ሰዓት ለሻይ ትወጫለሽ፣ 4:30 ትመለሻለሽ፣ 6 ሰዓት ትወጫለሽ ለምሳ። የከሰዓቱም እንደዛው 8 ሰዓት ላይ ለሻይ መውጣት አለው፣ 11 ትወጫለሽ ወደ ቤትሽ። ይሄንን routine እስከተከተልሽ ድረስ ጥሩ ደሞዝ ይከፈልሻል ተብሎ I'm good ምናምን ብሎ እኔ I'm not good። እና እኔ ጠዋት ገብቼ ምን እሰራለሁ የሚለውን አየዋለሁ። ምንም አልሰራ ከሆነ አልገባም። ማለት I could as well be የሆነ ጓደኞቼ ጋር ምናምን እነሱ ጋር ብር አይጠፋም። መስሪያ ቤቱ የሚከፍለኝም ብር ከሆነ እዛ ብደልል እኮ አገኘዋለሁ። የሆነ ነገር ብሰራ፣ የሆነ ነገር እዛ ባውካካ ምናምን እኮ አገኘዋለሁ። ለምን እታሰራለሁ ጠዋት ገብቼ እኔ? ሰው ግን በቃ 2 ሰዓት የት ነው? ወደ ስራ። ከዛ ስራ ውዬ መጥቼ አሁን ምርር ብሎኝ social media ላይ ማውራቸው ሰራተኞች እነሱ ናቸው። እዚህ system ውስጥ መከራችንን የምናየው በቃ አትምጪ፣ አትምጡ፣ እስቲ ጠዋት በቃ ምን ማሰር ከሆነ አትምጡ። 5 ሰዓት መተህ ምሳቃ ይዘህ አትምጣ። 5 ሰዓት ተኩል ስራ የገባሽ ምሳቃ ይዘሽ ማን ልፎግሪ ነው? በልተሽ አመጭም ምሳሽን እዛው። ይሄ እኮ ነው። አሁን ጠዋት ገባ ልትባይ ምሳ ይዘሽ 5:30 እኮ መጣሽ። ይሄ ሁሉ ችግር ያለው አሁን ይሄ ነው። በቃ system ኡ ላይ አንቺ ምንድን ነው contribute የማደርገው የሚለውን ማየት አለብሽ። እና እኔ እንደዛ ነኝ mostly፣ እንትን ካላየሁበት የለውም።
So ግን ከፍርድ ቤት ወጣ፣ በቃ ይሄ የኔ ቦታ አይደለም አልክ። ተመርቀህ ወጣ ማለት ምን አደረግ?
ማስተማር
የት ማስተማር ጀመርክ?
ሐዋሳ ሄድኩ መጀመሪያ። ከዛ አንድ ጓደኛዬ ነበር እዛ ያስተምር ነበር። ከእሱ ጋር ትንሽ ቆየሁ ሁኔታውና ድባቡን ለማየት።
ለተማሪዎቹ ምን እንደምትላቸው የነበረ ግን ማወቅ እፈልጋለሁ። በዚህ መማረር ውስጥ የወጣ መምህር
አይ ቆይቻለሁ። ትንሽ break ነበረኝ። ትንሽ break ነበረኝ። አሪፍ ጊዜ ነበረኝ ከእሱ ጋር እዛ። በስመ አብ ዘና ፈታ ብዬ።
ረሳኸው ህግ መማር?
አዎ፣ አይ በቃ ፈታ አልኩኝ።
ዘነጋኸው?
እሱም እኮ ያስተምራል እዛና ህግ አስተማሪ ነው። ሰው እዛ የነበሩ ኮሌጆች ነበሩ። ወደ ይርጋለም የሆነ ኮሌጅ ነበር ያኔ የግል ኮሌጆች ስራ አገኘሁኝ። ከዛ እሱም ወደ ውጭ ሀገር ሄደ። ከሆነ ጊዜ በኋላ እኔ ተመልሼ ሄድኩኝ ወደዛ። ከዛ ትንሽ እሱን አስተማርኩኝ። ጥሩ ሆነ። ተማሪዎቹ ይወዱኝ ነበር።
ከመውደዳቸው በላይ ግን ምን ትላቸው እንደነበር ማወቅ እፈልጋለሁ።
Well ምን እንትን ምላቸው አሁን እኔ እንደማወራሽ ነው የማወራው።
ሀቁን ነው።
ምናምን አልልም።
አይ።
Class ገብቼ እሺ ተማሪዎች ምናምን አልልም።
ማ ከሰሚያት
አልልም። ሀቁን ነው የምናገረው። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ወጥተህ ግን ይሄን አደርጋለሁ የምትል ከሆነ እንዳታስበው። ይሄ እንዲህ እንዲህ ከሆነ እንደዚህ ነው። እኛ ሀገር ያለው system ይሄ ነው። Unfortunately ይሄ ስለሆነ ይሄ ነው እላለሁኝ mostly። እና theory ው ይሄ ነው፣ አሰራሩ ይሄ ነው። አንዳንድ ሰዎች ከአሰራሩ ተነስተው ጥያቄ ይጠይቁሻል። ከአሰራሩ ተነስተው ጥያቄ ሲጠይቁሽ no አሰራሩን አይደለም እዚህ የምናወራው፣ ይሄ ትምህርት ቤት ነው፣ theory ውን ነው የምናወራው። For that matter ይሄን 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 ህጉ ይላል። ግን ስትወጡ ይህንን practice ላታገኙ ትችላላችሁ። Struggle ማድረግ የእናንተ ፋንታ ነው። ማስተካከል፣ ይህንን ዘርፍ ማስተካከል የሚችለው በዘርፉ ውስጥ ያለ ሰው ነው። የዘርፉ ባለሙያ ነው ይህንን ዘርፍ ሊያስተካከል የሚችለው። So በዚህ ስራ ማወቅ፣ ይህንን እውቀት ማወቅ፣ በዘርፉ ደግሞ ዘርፉን ለማስተካከልና እንደ እውቀታችሁ ለመስራት የሚያስችላችሁን platform ለመፍጠር ደግሞ መታገልም ማስተካከልም እሱም duty አለባቸው። Unfortunately ይሄ የዚህ ባለሙያ duty ላይሆን ይችላል፣ ግን እኛ ሀገር ባለው scenario somebody has to fix it። ስለዚህ ያ somebody ደግሞ closer ሊሆን የሚችለው እኛ ነው፣ እዛ ውስጥ ያሉ ሰዎች። ስለዚህም prepared መሆን አለባቸው። Either ደግሞ ዝም ብዬ የሆነ መስሪያ ቤት ነገር ፈጅ ወይ የሆነ መስሪያ ቤት lawyer ምናምን ተብዬ እሰራለሁ የምትሉም ከሆነ ደግሞ go ahead፣ ይሄም አለው። ግን ይሄ እንዲህ ነው ማለት እንደ friends እንወያያለን፣ እናወራለን። Extension ተማሪዎች አስተምር ነበር። እነሱ ቀን ከስራ የሚመጡ ሰዎች ናቸው፣ አላቸው ልምዱ። So they are ነገረ ፈጅ እንደዚህ እንደዚህ ሰዎች ናቸው እና እንትን የፈለጉት ያው ወረቀቱን እንዲኖራቸው፣ ትምህርቱን እንዲማሩት። So more of practice ኡን ያውቁታል። ስታስተምሪያቸው አንዳንዴ እንዲህ የሚባል ነገር የለም ይሉሻል።
ትንሽ experience።
አይ እነሱ ስራውን ስለሚሰሩት እንዲህ እንዲህ ከሆነ በአስራ ምናምን ቀን ይፈቀድለታል እንዲለቅ። ኧረ እባክህ ምንድን ነው የምትለው አንተ? እኔ አሁን የማውቀው 3 ወር ጋሼ ተው እርሶ እንዴ 3 ወር አሁን እርሶ የሚያውቁትን እንኳን አይደለም የምናስተምረው እኛ እዚህ እኮ ትምህርት እኮ ነው።
Theory ላይ የተባልከውን ነው።
አዎ፣ ትምህርት እኮ አትገናኝም በቃ። እና ያው ሌሎቹ experience የሌላቸው ተማሪዎች ናቸው ጸጥ ብሎ የሚሰሙሽ። ከዛ ውጭ ያሉት ግን እንትን ላይ ያሉት በጣም ልምዱ ያላቸው ሰዎች በጣም ከባድ ናቸው።
ግን እንዲህ እንዲሆን ያደረገው መስመሯ ምን ትመስላለች? ወይም ደግሞ ይሄ ስህተቱ እንዲፈጠር ያደረገው
System ኡ ላይ ያለውን ችግር ምት ይህንንማ ብዙ ሰዎች ቢናገሩት፣ በጣም ልምዱ ያላቸው ሰዎች ቢናገሩት ይሻላል። እኔ ከኔ ልምድ ተነስተሽ ታስቢው system ኡ በጣም ብዙ ችግር አለበት። እኛ ሀገር የህግ ዘርፉ ብቻ ሳይሆን ብዙ ዘርፍ፣ እንግዲህ በብዙ ዘርፍ ሰዎች አመተሽ ሊሆን ይችላል፣ እዚያ ነገሮች ሊሆን ይችላል። በሕክምና ዘርፍ፣ በኢኮኖሚክስ፣ በፋይናንስ፣ በምናምን በማአት ዘርፍ ችግሮች አሉ። ችግሮቹ የድህነታችን ነጸብራቆች ናቸው። አንደኛ መሰረታዊ የሆነ infrastructure አለመኖሩ፣ ሁለተኛ ደረጃ የተማረ የሰው ኃይል እጥረት መኖሩ። መጀመሪያ ችግሮቹን cause ያደረጋቸው የተማሩት ሰዎች ትንሽ ስለነበሩ እነሱ ሰዎች ጋር access ኡን ለማግኘትም፣ ለምሳሌ ጥቂት ዳኛ ነበረን ከሆነ ጊዜ በፊት። የዳኝነት access ለማግኘት በጣም ከባድ ነው። ብር ያለው ከፍሎ ያገኛል። ለሙስና በጣም በር ከፈተ፣ ለሌብነት በጣም በር ከፈተ። የተማረ የሰው ኃይሉ ደግሞ እየሰፋ ሲመጣ እንደ role model እነዛኞቹን ወሰደ። ሌብነት normal ሆነ። ገብቶሻል። ሰው ይመክርሻል፣ ሄደሽ ገንዘብ ስጥና ያልቅልሃል በሆነ ጉዳይ ብሎ በፊት ፊት ቀደም ሲል ፍርድ ቤት ሲሰራ የነበረ ሰው አፍ አውጥቶ እዛ ብሎ ይመክርሻል። እኔ ብዙ ዓመት ሰርቻለሁ። ጠብ የሚል ነገር የለም። እንዳንተ ነበርኩ መጀመሪያ ስጀምር፣ ዝም ብለህ ሀቅ ምናምን እያልክ ስትከራከር እንዲህ ብሎ ነገር ክፈል፣ እንዲህ እንዲያርግ እንደዚህ ትባያለሽ። እሱን ስትሰሚ ነው ተስፋ የምቆርጪው። በዛው ልክ እኮ የሚለፉ ሰዎች የሉም ማለት አለ። በጣም የሚለፉ በሀቅ የሚሰሩ ሰዎች አሉ። በጣም ሀቀኛ ዳኞች አሉ። በጣም እሳት የበሉ ሀቀኛ ጠበቆች አሉ፣ ጎበዞች። የሚሰቃዩት ስቃይ ግን deserve አያደርጉትም። በጣም ይጉላላሉ። በሀቅ ስለሰራ ጠበቃው በጣም ይጉላላል። ሌባ የመጨረሻ በቃ ነገሮች እንዳልኩሽ ቅድም contact አለው፣ በአንድ ጠሪ ነው የሚጨርስልህ የሚባሉ ሰዎች በጣም ሀብታሞች፣ በጣም ትልልቅ ወጥ እንትኖች ሆኑ ያው በ education background ኣቸው ያን ያህል ሳይሆን ትልቅ education background ያላቸው እጅግ የሚለፉ ጠበቆች ደግሞ ያን ያህል rewarded የማይሆኑበት system ነው። Somehow አሁን እየተሻለ ነው ትንሽ ትንሽ። ለወደፊት አሁን እየተሻለ ነው ትንሽ ትንሽ ስልሽ ደግሞ ምን የሚልም አንድምታ አለው። ለወደፊት ትልቅ ተስፋ አለው የሚልም አለው። አሁን እየተሻለ የመጣው እንግዲህ ለወደፊት ደግሞ የሚመጡት ልጆች፣ ተማሪዎቹ join የሚያደርጉት የሰው ኃይል ብዙ የተማረው ሰው የተሻለ ያደርገዋል። ገብቶሻል። Serve አድርገሽም በደንብ ልትጠቀሚበት የምትችይበት፣ ጠበቃ ሆነሽ በሀቅ ሰርተሽ ከ client ሽ የሚገባሽን ነገር ልታገኝ የምትችይበት ዘርፍ ነው። Instead ሰውየው ይህን ያህል ክፈል፣ ለዛ ለጉዳዩ ለሚፈርድልሽ ወይ ለሚያይልሽ ሰው ይህን ያህል ብር ይድረሰው፣ ለሱ ይህን ያህል አድርግ ምናምን ምናምን ብለሽ ባለ ጉዳዩንም ብዙ ብር አስወጥተሽ የኛውንም system አጨማልቀሽ ነው የምታደርጊው። እና የእሱ cause ብዙ ነው። ድህነቱ cause ሊባል ይችላል። የተማረ የሰው ኃይል ማጠሩ cause ሊባል ይችላል። Political ምክንያቶች cause ሊባሉ ይችላሉ። በተለያዩ ዘመናት የነበሩ የፖለቲካ ፓርቲዎች፣ ሀገሪቷን የሚያስተዳድሩ ሰዎች በተለይ በተለይ ከወንጀል ዳኝነት ጋር ተያይዞ እንዲታሰሩላቸው የሚፈልጉላቸውን ሰዎች በስልክ ደውሎ ያሳስራሉ። እንዲፈቱላቸው የሚፈልጉትን ያስፈታሉ። በፊት በደርግ ጊዜም ነበር፣ በኢህአዴግ ጊዜም ነበር፣ somehow አሁንም ይኖራል። ይሄ obvious ነው። የትም በቃ የትም ጋር ስትሄጂ፣ የትም ክልል፣ የትም ከተማ ስትሄጂ ያለ ነገር ነው። ዝም ብለሽ ሰው ታሳስሪያለሽ፣ ታስፈቻለሽ። የህግ system ኡ ይናቃል። ሰው ደውለሽ የምታሳስሪ ከሆነ ይናቃል system ኡ። ፖሊስ ጣቢያ ሆነሽ ከሆነ እና አሰረው አስገብቼ አስሬ 3 ቀን አስሬ እንዳላስወጣም ብለሽ የምትዝቺ ከሆነ ይናቃል system ኡ። አንድ ዝም ብሎ መንገደኛ መጥቶ ሰውን የሚያስርና የሚፈታ ከሆነ የአንቺ መማርም ህግ ስርዓት በህግ አምላክ ተብሎ ሰው ይለቀቅ ነበር በፊት። ገብቶሻል? በዛ ደረጃ የሚከበረውን የህግ እንትን ዛሬ አመተሽ አንድ መርማሪ ወር አንድ የሆነ ኃላፊ አመተሽ አስገብቼ አርብ አስገባና ቅዳሜና እሑድ አይቻልም፣ ሰኞ ትወጣታለህ አሳያለሁ ምናምን ሲልሽ እና practically ሲያደርገው ስታይ መቀለጃ ነው የሚሆነው።
እንደውም ሰሞኑን አንድ ጓደኛዬን እያወራሁት ነበረ፣ የህግ ባለሙያ ነው እሱም፣ እና እያወራሁት ህግ አለኝ ይሄ መከበር ብቻ አይደለም ያለበት፣ መፈራትም አለበት። በቃ አሁን ላይ በጣም የተረሳው ነገር አለኝ መፈራቱ እየቀነሰ እየቀነሰ መጣ።
ህግ አይፈራም እና ህግን እንዲፈራ የማያደርጉ ነገሮች በሙሉ በአደባባይ ይደረጋሉ። እኔ በአብዛኛው social media ላይ react የማደርግባቸው ነገሮች ህገ ወጥ ናቸው። Public moral መጣስ ህግ ወንጀለኛ መቅጫ ህግ ላይ ተቀምጧል። Public nudity፣ public sexual ነገር መናገር፣ publicly መሰዳደብ፣ publicly የማይሆን ህብረተሰብን disrespect የሚያደርግ፣ የህብረተሰብን ክብር፣ ሞራል፣ መልካም ጸባይን፣ ምግባርን የሚቃረን ነገር ማድረግ፣ የእኛ ሞራል የህብረተሰብ ሞራል ማለት የኢትዮጵያውያን ሞራል ነው። የኢትዮጵያ ህግ ነው ህጉ፣ ገብቶሻል? የሌላ ሀገርን አይደለም። የኢትዮጵያን ህብረተሰብ ጨዋነትን ይስታል የሚሉትን ነገር ማድረግ ማለት ለሌላ ሀገር አንቺ ሌላ ዓለም ስለኖርሽ እነሱ ሀገር normal ስለሆነ እኛ ሀገር ማድረግ አለብሽ ማለት አይደለም። So እነዚህ ነገሮች በሙሉ ስታስቢያቸው immoral ነው in public፣ immoral ነው in public። ከመዓት ነገራችን ጀምረሽ immoral፣ ያ ደግሞ illegal ነው። ቢያንስ ህገ ወጥ ነው። በ10 ዓመትም ተቀጭበት፣ በ2 ወርም ተቀጭበት፣ በ300 ብር መቀጫ ተቀጭበት፣ ህገ ወጥ ነው። እሱን ማስከበር አለብን፣ መፈራት አለበት ህጉ። እንደሱ አይነት ቪዲዮዎች ናቸው በጣም popular የሆኑ። ገንዘብ መሬት ላይ የሚወረውር ሰው፣ የሚጠርግ ሰው፣ ረግጦ የሚሄድ ሰው፣ በአደባባይ የሚሰድበን ሰው፣ ሃይማኖትን በአደባባይ የሚዘልፍ ሰው፣ ራቁቷን ሆና በአደባባይ nudity ከ pornographic ነገር ጋር ያልተናነሰ ነገር የምታሳይ ሴት፣ የሚያሳይ ወንድ፣ live ወሬ የሚያወሩት ወሬ ህብረተሰቡ ሊሰማው የማይገባው ዘግናኝ ወሬ፣ gay ምናምን የሚባለው እንዲያርግ ስድቡ ምኑ፣ እነዚህ ሰዎች ተለቃቅመው መታሰር አለባቸው። Obviously ማንም ይህን የሚያደርግ ሰው ስለሌለ ቢያንስ ንዴቴን እናገራለሁ። ይህንን ማድረግ እኔ police officer ብሆን ኖሮ ግን ሰዎቹን ይዛሉ እንጂ ምክንያቱም ማስረጃ ያስፈልገኝ Publicly የታየ ነገር ነው። ምስክር አልፈልግም። እጅ ከፍንጅ ያለ ነገር ነው። ልጁን ሲያልፍ ሳገኘው አስራለሁ፣ አስገብቼ እከሳለሁ፣ ማስረጃውን አቀርባለሁ፣ ቪዲዮውን አቀርባለሁ፣ whatever አደርጋለሁ። አንድ ወር የሚቀጣ፣ 2 ወር የሚቀጣ criminal record ግን አጽፍበታለሁ ልጁ ላይ። እሱን ማድረግ የጀመርኩ ጊዜ ሌሎቹም ልጆች እንዳያረጉ በስነ ስርዓት ያስቆምልኛል እሱ። አሁን ግን እንደ መብት ነው የተቆጠረው። አንዱ ብር ረግጦ ሲደንስ ቀጣዮቹ በሙሉ ብር እየደነሱ በብር እጃቸውን ይታጠባሉ። ቀጣዩ ውስኪ በብር ዘብዝፈው ያላየሁት ታሪክ የለም። ብር ከመበተን ጀምረሽ የሰርግ ቤት በር ላይ ብር በትነሽ ብር ረግጦ ሙሽራ ይገባል፣ ሰርገኛ ይገባል፣ ዳስ ላይ ማለት ነው። መንገድ ላይ ብር የሚጠርግ ሰው፣ መጠጥ ቤት ውስጥ ብር የሆነ sink ውስጥ አድርገው በላዩ ላይ ውስኪ እያደረጉ እጃቸውን የሚታጠቡበት ሰዎች legal tender ነው። የሀገሪቱ ህጋዊ ገንዘብ ነው፣ መገበያያ ነው። መቅደድ፣ ማበላሸት፣ ያለ አግባብ መጠቀም፣ ማጠፍ፣ ላዩ ላይ ጽሁፍ መጻፍ ምናምን ምናምን ሁሉ ወንጀል፣ እንኳን መሬት ላይ መርገጥ ማንም care አያደርግም። እና እሱን ስታስቢ ነው ብዙ challenge አለው ህግ መማር።
Yeah፣ እንደውም ልልክ ነበር። So ይሄ አሁን አንተ social media ላይ የምትሰራቸው ስራዎች social criticism ን ያካተቱ ናቸው። እንደዚህ የሆነ ቪዲዮ ስታይ ለምሳሌ ይሄ ትክክል አይደለም የሚለውን ምንም ካለምንም ይሄ ማለሳለስ ነው የምትናገረው ነው። ግን ከመናገሩ ባሻገር እንዲያዙ ማድረግ ወይ ደግሞ ለምሳሌ የምር የተጻፈ ህግ ከሆነ ያ ነገር እንዲያዙ ማድረግ ታዲያ ሰው የማን ኃላፊነት ይመስላል?
Of course ነው። ምን ታደርጊያለሽ እኮ ነው። አሁን የፖሊስ የሚመለከታቸው የህግ አስፈጻሚ አካላት፣ እኔ ከኃላፊነት በላይ ነው እየሰሩ ያሉት፣ እያረኩ ያሉት። እኔ አንድ ዜጋ ነኝ። የህግ ባለሙያም ልሁን፣ የሕክምና ባለሙያ፣ የግብርና ባለሙያም ልሁን፣ ያ ነገር ህገ ወጥ መሆኑን፣ ትክክል አለመሆኑን፣ ነውር መሆኑን ተናግሬ 100፣ 500,000፣ 1 ሚሊዮን ሰው አይቶት share አድርጎት ከዚህ ከ500ና ከ100,000 ሰው መካከል የሆነ ያህል percent ኡ ባለስልጣን ነው፣ የሆነ ያህል percent ኡ police officer ነው፣ የሆነ ያህል percent ኡ በቅርበት ቅድም እንዳልኩሽ በአንድ phone call ስንት ነገር የሚያዛባት የሚችሉ ሰዎች አዞ በአንድ ሬዲዮ እነዚህ ዚህም ቦታ ያዙ ብሎ ማስያዝ የሚችል ሰው ነው። ማአት ሰው እኔ police officer ደውሎልኝ ያውቃል። ፖሊስ ደውሎልኝ በርታ፣ ጥሩ ነው እየሰራ ያለው ብሎኝ፣ እግዚአብሔር እኔማ ጥሩ ነው እየሰራ ያለሁት፣ እናንተ ግን ምንም እየሰራችሁ አይደለም አልኩት። የእውነቴን እኮ ነው። በቃ አንዳንድ ሰው ደግሞ ትልቅ ባለስልጣን ደግሞ ደውሎ መክሮኝ ያውቃል። ምን አገባህ አንተ፣ ተዋቸው እንደፈለጉ ይሁኑ ብሎኝ ያውቃል። ግር ይለኛል አንዳንድ ቀን፣ በቃ እኔ ነኝ የተሳሳትኩት፣ እነሱ ናቸው የተሳሳቱት። ወይ እኔ ያበጃለሁ ወይ ልታይ እኔ ወይ እነሱ ናቸው። ብዙ ሰው ደግሞ አያብድም። ይሄ ሁሉ ሰው እኔ ብቻዬን ነኝ ማለት ነው። በቃ ብቻዬን ረጅም ሰዓት ወስጄ ውይይት ውስጥ የምገባው ታሪክ አለኝ። እና በቃ አንቺ እኔ የሚጠበቅብኝ ማለት ማንም ሰው ከሚጠበቅበት በላይ የሚጠበቅብሽን እኔም ሆንኩ ሌላ እንደዚህ አይነት ነገር የሚያደርግ ሰው ያሳያል። ነቅሰሽ ታወጭና ይሄ ያለሽ ይሄ ችግር ነው ባካችሁ ያለሽ። So ያንን እንደ tip፣ እንደ መረጃ ወስደው እዛ ላይ act ማድረግና እዛ ላይ መስራት ያለባቸው ህግ አስፈጻሚ አካላት ናቸው። አንዳንዴ ሰው ምን አይነት comment ይጽፍልኛል፣ አንተ ሁሌ ችግሩን መናገር ነው እንጂ መፍትሄ አታመጣም እንዲ ይለኛል። ምን አገባኝ እኔ መፍትሄ ማመጣው ምን አገባኝ አሰች ከ concern አንጻር ሳይሆን ማን ስልጣን ሰጠኝ እኔ መፍትሄ ለማምጣት? ሁሉም የራሱ position አለው መስራት ያለበት። So አንቺ የሆነ ነገር ስታደርጊ የሆነ ነገር ህብረተሰብ ይጠቁመናል የሚለው ፖሊስ በእኛ ጥቆማ መሰረት እነሱ ተጠርጣሪውን ይይዛሉ። አሁን እኔ ብር እጁ ላይ መሬት ላይ አድርጎ ሙሽራ እየረገጠ ሲያስገባበት የነበረውን ሰውዬና እንደ decoration ጠቅልሎ አበባ ሲሰራበት የነበረውን ሰውዬ እስር ቤት የለኝ የግሌ። እኔ ሰውየው መንገድ ላይ ሲያልፍ አየዋለሁ እኮ፣ አላወርደው ከመኪና፣ አላስረው፣ የት ልውሰደው? ጠቁመሽ ለፖሊስ ትናገሪና የጣሰው ህግም ህገ ወጥ መሆኑንም ፖሊስም ያውቀዋል፣ ህዝብም ያውቀዋል፣ መንግስትም ያውቀዋል። ስለዚህ ህግ ተጥሷል፣ ምስክር አያስፈልግም፣ ማስረጃ አለ ከ100% በላይ። ህጉን የጣሰው ሰውዬ፣ ማስረጃ የተገኘበት ሰውዬ በአደባባይ ቆሞ እየሄደ እያየነው ነው፣ ገንዘብ አስከፍሎ አሁንም ደግሞ እየሰራ ነው ስራውን። የሚናገር ሰው ደግሞ ሙሉን ዝክዝክ አድርጎ ይሄ ሁላችሁ ሰውዬው ብሎ ተናግሯል። ይሄ ሁሉ ከተማ ላለች ሰውየውን ይዘሽ መቅጣት ምን ይከብዳል?
ግን አሁን ስለ social media ው ስታወራ ማለት ነው አብዛኛው ሰው የሚለው ነገር ምንድነው መሰለህ? ስንት አይነት ወንጀል በሚደረግባት ሀገሪቱ ውስጥ ስለ አንድ ተራ ግለሰብ ዳንስ ወይ ስለ አንድ ተራ ግለሰብ ጉዳይ ማውራቱ ተገቢ እንዳልሆነም ደግሞ የሚቆጥረው ሰው አለ።
እሱ እኮ ነው ችግሩ። አሁን እሱ አመለካከት ነው እኮ ተገቢ ያልሆነው።
ይሄ እንዴት
እሱ አመለካከት ነው ተገቢ ያልሆነው። ምን ማለት ነው? ስንት አይነት ወንጀል የሚሰራበት ሀገር፣ ለምሳሌ ሰው እየተገደለ ለምን ሰው ራቁቱን ሄደ ትላለህ? ሰው ራቁቱን መሄዱም ሰው መገደሉም እኩል weight ነው ያለው ለኔ። አሁን እኮ ምን መሰለሽ፣ የወንጀል ድርጊት የሚባለው morality እና ወንጀል አለ። ለሞራል ተቃራኒ የሆነና አንድ ድርጊት ከዛ በኋላ ወንጀል ይሆናል ነው normally። ስለዚህ ወንጀል የሚባለው ሰው ሲሞት ብቻ ነው። እንደዛ ከሆነ ወንጀለኛ መቅጫ ሙሉ ትተን ሰው የገደለ ወንጀል ነው፣ የተረፈው መብታችሁ ነው ከተባለ ህብረተሰብ wild ይሆናል። ስርዓት አይኖረውም፣ መከባበር አይኖረውም፣ የራሱ ባህል አይኖረውም። ባህልን ተይው፣ ቅንጦት ሊሆን ይችላል። Normally መከባበር ላይኖረው ይችላል። Society የሚመሰረተው በመከባበር ላይ ነው። የጋራ norm አለን የምናከብረውና የምንከባበርበት። መግደል እኮ አንድ ሰው ከአንድ ቤተሰብ ውስጥ ከማጉደሉና አንድ ህብረተሰብ ከአንድ ህዝብ፣ አንድ ሰው ከአንድ ህብረተሰብ ውስጥ ከማጉደሉ ባሻገር የሞራል ጉዳት ያመጣል አይደለም? ሰው ሲሞት ሞራል ትልቁ ነገር moral damage፣ immoral ነው። አሁን ድርጊት ግድያን define ስታደርጊው killing somebody is illegal። አዎ፣ ህግ ላይ ስለተጻፈ immoral ነው ግን illegal። Legal ማለት ሰው መንግስት እኮ በስቅላት ይገላል ሰው ወንጀለኛ ነው ስለተባለ። ማህበረሰብም ያጨበጭባል እኮ ሰው ሲሞት፣ እሰይ እንኳን ተገደለ።
አትደግፍም ማለት ነው የሞት ፍርድን?
ሰውዬው ይባላል። ነው፣ መሳሪያ እኮ ነው። ሰውዬው ይባላል። ታዲያ እዚህ ጋር ምን ነው መግደልን አልተጸየፈም ማህበረሰቡ? ማለት አንዳንድ የራሱን እንደ ጻድቅ የሚቆጥሩ ነገር አሉ። ማህበረሰብ እኮ የሚጸየፈው መግደልን ይጸየፋል። Totally ሰው መግደልን ከሞራል አንጻር ከሆነ ወንጀለኛ መሞት የለበትም አይደል? ይሄ ልክ እንደ animals life አትግደሉ ዝንብ ብትሆኑ ምናምን እንደሚሉት እሷ let's get real። Real ስንሆን ምንድን ነው፣ normally innocent የሆነ ሰው፣ ምንም ያላረገ ሰው፣ ንጹህ የሆነ ሰው ሲሞት immoral ነው፣ ሞራላችን ይነካል። በወንጀል ደረጃ ደግሞ illegal ነው፣ illegal ነው። Fine። አንድ ሰው society ሊነካ የሚችል፣ እኔ ደግሞ በቴሌቪዥን pornographic ነገር ስትናገር ቢሰማሽ ልክ ሰውየው ሞተ ሲባል የነበረውን አይነት immoral ነገር ይሰማኛል፣ ይዘገንነኛል። ጀርባዬን የሆነ ነገር ውርር ነው የሚያደርገኝ። እንደዚህ ዙሪያዬን ሁሉ ያለው ምናምን መግቢያ ሁሉ ይጠፋብኛል። በቃ እሱ ነገር normal ሲሆን ደግሞ የአንቺ እህቶች ይጀምራሉ፣ የአንቺ ልጆች ይጀምራሉ፣ የአንቺ ወላጆች ሁሉ ሲናገሩ ትሰሚያለሽ። እና ማህበረሰብ value ን totally ያጣል፣ ይከስራል። እንደ ሰው ምንም አይነት chain አይኖረውም። የማደግ ተስፋ አይኖረውም። የመለወጥ ተስፋ አይኖረውም። ነገ ሌላ ነገር የመሆን ተስፋ፣ የመፍጠር ተስፋ አይኖረውም። ምክንያቱም ሰዎች ህጎችና ሞራሎች የምንላቸው ነገር ምንድነው? ራሳችንን ይሄ እንስሳዊ የሆኑ ድርጊታችንን የምንቆጣጠርበት ነው። የውስጣችንን እንትን የምንቆጣጠርበት ነው። ህግ normally አላማው ሰው መጮህ ሊፈልግ ይችላል። የሆነ ግን ውስጥሽ ደስ ብለሽ ኡ ብለሽ ልጮህ ልፈልግ ትችላለሽ። ግን there are laws, there are norms። እንደዛ እንዳታደርጊ ሰው ትረብሻለሽ ምናምን ትያለሽ። We're human። ስለዚህ ሰዎች ስለሆነ ያ ሰንሰለት ሚይዘናል። እንደ ልብሽ እንዳትጮሂ፣ ሞቆኛል ብለሽ እንደ ልብሽ ራቁትሽን እንዳትሄጂ። Beach ዳር ወይ ጫካ ውስጥ ወይ ምናምን ምናምን ብንሆን እኮ በፓንት ትሄጃለሽ ወይ በቁምጣ። ራቁቴን ብሄድ ደስ ይለኛል። በቃ አካባቢው እንደዛ ነው፣ ውሃ አለ እዛ ጋር ምናምን። አዲስ አበባ ውስጥ የመጨረሻ ሞቆኝ በባዶ ፓንት መኪና እየነዳሁ አልሄድም። As much as I wish፣ በቃ ደስ ይለኛል ብሄድ ኖሮ እኮ ካለብኝ ሙቀትና ጭንቀት አንጻር አለው ኖር። ይሄ ከትንሹ example ስትጀምሪ ነው። So ማህበረሰብን የምታከብሪበት እንደዚህ አይነት ነገር ከሌለው ሁሉም value አላቸው፣ ዋጋ አላቸው ሁሉም፣ ገብቶሻል። እና እነዚህ ነገሮች ተያይዘው እንደ ሰንሰለት ሲሆኑ ነው የሚጠነክሩት እንጂ ከመሀላቸው አንዱ bolt ከወለቀ ሰንሰለቱ ይፈርሳል normally። ስለዚህ የሰንሰለቱ ጠንካራው bolt መግደል ሊሆን ይችላል። ስንት አይነት ወንጀል መሰራበት ሀገር ሊሆን ይችላል። ይሄ ሊሆን ይችላል። ይሄኛውም የአንድ ሰው ዳንስም የአንድ ሰው ምናምንም የሰንሰለቱ አካል ነው። ስለዚህ አንድ አንድ ብሎም ከላዩ ላይ በነቀልሽ ቁጥር normally ጠንካራ ሰንሰለቱን ትበትኛዋለሽ። አሁን እነዚህ ነገሮች ትንንሾቹ ሲነቀሉ ማንም አያየውም። Normally የነሱ የትንንሾቹ ነገር መበላሸት ደግሞ ትልቁን picture ካላየሽ ሁሌ አንዳንዷን ብቻ ይሄን ትተው ይሄን ትተው የሚባል ነገር አለ። Society እንደዛ አይሰራም። Society እንደ chain ነው፣ በቃ የተያያዘ ነው። So ይሄንን ካላደረግን በስተቀር አንቺ የምትችይውንና ማትችይውን ነገር ነው oppose ልታደርጊ የምትችይው። ስንት ሰው ወንጀል በሚደረግበት ሀገር ይሄኛውን መቃወም ከተባልሽ ወይ ያኛውንም እኮ እንቃወማለን። አሁን ስንት ወንጀል በሚደረግበት ሀገር አንዲት ሴት እና አንድ ወንድ እንዲተነጋገሩ ላይ በአደባባይ መነጋገር ምን ይሰራል ምናምን ካልሽ ያንንም እቃወማለሁ፣ መገደሉንም እቃወማለሁ፣ መዘረፉንም እቃወማለሁ፣ የዚችኛዋንም ዳንስ እቃወማለሁ፣ የዚህኛውንም ብልግና እቃወማለሁ፣ የዚህኛውንም ገንዘብ መርገጥ እቃወማለሁ። Same thing ሁሉንም። ስለዚህ የምታየውን የምታደርጊውን ነገር ነው፣ like አጠገብሽ accessible የሆነውን ነገር ነው። ሰው በትንሹ ሊቀጨው የሚችለውን ነገር ይቃወማል። Which is ሰዎች ሰው ይገደላል፣ ሰውና ሰው ይገዳደላሉ የሚለው ነገር እኮ negative ነቱ እንዳለ ሆኖ በጣም ለረጅም ዘመናት ምድር ላይ ያለ የሚደረግ ነገር ነው። Negative ነው፣ ዘግናኝ ነው፣ አይደረግም፣ ወንጀል ነው። ፖሊስ ፕሮግራም ላይ እንደምትሰሚው ነው። እናትየው ገደላቸው ለውርስ ብሎ እንደዚህ ወንድሙን አጠፋው ምናምን ምናምን። ግን ማንክደው ሀቅም ነው። ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ ፖሊስ እና እርምጃው ጋዜጣ ላይ ጀምሮ እሱን ታሪክ ትሰሚያለሽ። ዘንድሮም አለ። So ያንን ለመቀነስና ለመቃወም መታገል ሲገባን እንደገና አዲስ እብደት ለምን እንጀምራለን? ነው ይሄኛው ደግሞ አዲስ ዘርፍ ነው። እንደገና ስለዚህ ደግሞ እናወራውን ራቁቷን የሄደችዋ ሴት፣ እንደዚህ ያደረገው ወንድ፣ እንዲህ እንዲህ በአደባባይ ወሲባዊ ነገር ሲያወሩ የነበሩት፣ እንዲህ ሲያደርጉ የነበሩት የሚል ዜና ደግሞ እንቀጥል። አሁን ዜና headline እየጨመርን እኮ ነው። አንዱን headline መቃወም ስንችል ስንት ነገር በሚደረግበት ሀገር ይሄን ተወው ማለት headline ይጨመርልን ማለት ነው። ስለዚህ አምስት headline ከምንፈጥር normally ያለውን አንዱ ላይ አድምተህ ስራ ይላል የእኔ ጓደኛ አለ። እሱን ይህኛው ላይ እንደው ብንሰራና ብንተወው ይሻል ነበር። So በወንጀሎች መካከል differentiate ማድረግ አትችይም። በጥፋቶች መካከል differentiate ማድረግ አትችይም። እንደ ህግ ባለሙያ ደግሞ አትችይም። ሲጀመር ያው ነው። Wrong deed is wrong deed፣ ወጣም ወረደ። አንዳንድ ጊዜ እንደ ሰው ስታስቢ አይ እሱ ተው የባሰው መያዝ ነው እንጂ እሱኛው ምን ችግር የለውም፣ ይሄኛው ችግር የለውም የተባለው የሆነ ሰውን የሚያስት እስከሆነ ድረስ ችግር አለው። አሁን እኮ normally ምንም ማንንም አትስሙ፣ ማህበረሰብን አትስሙ፣ እንደዚህ አታርጉ፣ አንቺ ከፈለግሽ እንደዚህ ሁኚ ምናምን፣ እናትሽ አያገባትም፣ አባትሽ አያገባም፣ style ሽ ነው ምናምን፣ ይሄን ቀድ እንትንሽን እያሳየሽ ብትሄጂ ምናምን ትልሻለች ሰው። እሷ ቢያንስ 50 60 ሊሰሟት የሚችሉ potential teenager ህጻናት አሉ። እሷ ለእኔ በጣም dangerous ነች። እከሌ ሰው ገደለ የሚባል ሰውዬ ደግሞ አለ ወይ አዝናለሁ። Unfortunately ሰውየው ሞቷል፣ አልመልሰውም። አንድ ሰው ሞቷል። ይሄኛውን ሰውዬ አስቀጣለሁኝ፣ አሳስሬ አስቀጣለሁ። ፖሊስ ይይዝልኝና እንዲታሰር አደርጋለሁ። አልቋል ያኛው case፣ ያኛው ጉዳይ አልቋል። ሟቹ ሞቷል፣ ነዋሪው አለ፣ እሱ ይታሰራል። ያ ነገር ደግሞ እንዳይፈጠር normally የምናደርገውን ነገር መነሻውን አጣርተን የምንሰራው ነገር አለ። እችን ግን በጣም እንፈራት ናት። እቻውን 60 ሰው ታፈራና 60ዎቹ ደግሞ ለ60 ሰው ይናገሩና እኔ 2 ዓመት ባልሞላ ጊዜ ውስጥ everybody ራቁቱን ይሄዳል። ስለዚህ trend ኡ የሚያስፈራኝን ይናገራሉ። አንዳንዴ ውጤቱ ያኛው የሞተው ያስፈራሻል። ማለት ከሞት በላይ ምንም የለም እንግዲህ። እኔ trend ኡ ግን ይሄ ያስፈራኛል በጣም በጣም። ብዙ ሰው ያጠፋል። ስታዩ ቀላል ይመስላል። እኔ ማህበረሰብ ውስጥ ያለውን ቅድም ያልኩሽን ሰንሰለት hierarchy ውን፣ ትልልቆች ያላቸውን ቦታ፣ መካከለኞች ያላቸውን ቦታ፣ ልጆች ያላቸውን ቦታ፣ ምሁራን ያላቸውን ቦታ፣ የሚሰሙ፣ የሚሰቡ፣ የሚናገሩ፣ የሚያዳምጡ፣ የሚያዙ፣ የሚታዘዙ፣ የሚያከብሩ፣ የሚከበሩ፣ እንደዚህ እንደዚህ ሁሉም ማህበረሰብ አለው። ውጭ ሀገር የምትሄጂ veteran፣ senior citizen ምናምን እንደዚህ እንደዚህ worker ምናምን class፣ mother፣ ሴቶች ተብሎ የራሱ አክብሮት፣ የራሱ chain፣ የራሱ ሰንሰለት አለው። አይቀላቀልም። ሁሉም ነገር ተቀላቅሎ መናናቅ ከጀመርሽ፣ የ70 ዓመትን ሰውዬ friend ጀለሴ ምናምን እያልሽ እየጠራሽ እንደዚህ ማናናቅ፣ ሂድ አንተ ምናምን ብሎ ወጣቶች ሲናገሩ ትልቅ አባትን ስትሰሚ ይሄ ማህበረሰብ እየፈረሰ መምጣቱን ያሳያል። የፈረሰ ማህበረሰብ ምንም ስለ ወንጀል ትልቅ ወንጀል እየተሰራ ምናምን ብሎ እንደሚያስብ እንደ ጻድቅ ሆኖ act ማድረግ አይጠበቅበትም፣ ሊሆንም አይችልም። ማህበረሰብ normally እንደዚህ አይነት value ያለሽ ማህበረሰብ ከሆንሽ አትፈርሽም። ሲጀምር ስለ ሞት የሚያሳስብሽ፣ ስለ ዝርፊያ የሚያሳስብሽ፣ ስለ ጭቆና የሚያሳስብሽ አይነት ማህበረሰብ ከሆንሽ እንደዚህ አይነት የማህበረሰብ መፍረስን አትደግፊም። ዋናው የሚያሳስብሽ እንደውም ይሄ ነው። አክብሮት ሲጣ ማለት የአክብሮት አልባ የሆነ ማህበረሰብ normally ያኛው case አያሳስበውም። Already ስቷል። እንደዛ ከሆነ so እኛ በጣም ጨዋነት ያለው ማህበረሰብ ስለሆነ የተገነባው ከበፊትም ጀምሮ የምናውቀው አሁንም ያለው ከዚህ ከተማ ውስጥ ትንሽ ኪሎ ሜትር ወጥተሽ ያለውን ህዝብ ስታይ ያለው አሁንም እንደዛ ስለሆነ እኛ በአብዛኛው የቲክቶክ ላይ ምናምን እንደ ግንባር ነች እዚህ ጋር ያለችዋን ነገር ለምናያትና እሷ ግን ወደዛ የምትሄድበት potential ስላላት፣ ከከተማ ውጭ ያሉ ልጆች ወጣቶች ስላሉ፣ ሁሉም ሰው ጋር ስልክ ስላለ በጊዜ አብሬ መላክ ነው የምፈልገው ተቃውሞውን። እኔ ያኛውን ማቆም አልችልም። Delete ማድረግ ሁለት version እንዲያይ ነው ሰው። እሷ መብቴ ነው እንደዚህ ማድረግ ምናምን ስላ መብትሽ አይደለም ይሄ ስህተት ነው የሚል ሰው ደግሞ አንድ ሰው አብሮ so at least you can choose። ያችኛዋ ልጅ የምታየው ልጅ innocent ልጅ እንዴ እንደዚህ እኮ ታደርጋለች ከተማ እንደዚህ አይነት አለ አሳየሽው እንደዚያ ምናምን ብለው ወደዛው እንደ normal ሁሉም ሰው እንደተቀበለው አድርገው እንዳይወስዱት ይሄ እብደት ነው የሚል ነገር ደግሞ መጨመር አለበት። Then የጥርጣሬ መንፈስ ይፈጥርብሻል። ቢያንስ አቁሚ አልልሽ መቼም ግን እንድትጠራጠሪ ማድረግ አይነት ነገር እሱን ነው የሚታሰበውና እንደዛ የሚያስቡ ሰዎች እንዳሉ አውቃለሁ። ያው ብዙ ወንጀል አለ፣ ይሄ ትንሽ ነው፣ ግን ብዙ
ግን አሁን ይህን ነገር ያመጣብህ የህግ ክፍል መማርህ ይመስላል። ይህንን ጉዳይ ያመጣብህ ምክንያቱም አንድ ያልኩክ ሰው በጣም ብዙ ጊዜ የሚነግረኝ ነገር ጨካኝ ያደርግሻለሁ የሚለኝ፣ በቃ መጨከን አለብሽ፣ ክፋት ሌላ ጉዳይ ነው፣ መጨከን ደግሞ ሌላ ጉዳይ ነው ይለኛል።
ውይ አይደለም። ውይ አይደለም።
እንዴት አይነት ሰው አደረገ?
እሱ አይደለም actually Background ሽ ነው። ያው ያደግሽበት background ም ሊሆን ይችላል ምናምን። Conservative ነኝ ልበል አላውቅም። እኔ እንደዚህ ባህልን ጨዋነትን ምናምን ምናምን በሚመለከት ትንሽ conservative ነኝ። Probably እኔ ቤተሰቦቼ በጣም conservative ሆኖ አላስታውስም። ግን ያው ህጉን norm ኡን ምናምን ነገሮቹን ስመርጥ ያግዘኛል የተማርኩት ነገር ወር ማቀው ትንሽ አእምሮሽ ውስጥ የፈጠረልሽ። ያው ትምህርት አእምሮሽ ውስጥ የሆነች ክፍል ነው የሚከራየው። አንድ ክፍል ቤት ነው የምታከራየው አእምሮሽ ውስጥ። በቃ በጣም more በተማርሽ ቁጥር በቃ ሰፋ ያለ ክፍል ነው ሊከራይ የሚችለው እንጂ academics የምትይው በቃ ከአንድ ክፍል ቤት አያልፍም ለእኔ። የተረፈውን አእምሮሽን ሊይዘው የሚችለው ነገር normally በማህበረሰባዊ ኑሮሽ ውስጥ በ social life ሽ ውስጥ ከልጅነትሽ ጀምሮ እስከ እውቀት ድረስ የምታካብችው ጠቅላላ እውቀት ነው። ከሃይማኖት፣ ከጨዋነት፣ ከባህል፣ ከደንብ፣ ከማህበረሰብ፣ ከምክር፣ ከትልቅ ሰዎች ምክር፣ ከስህተትሽ፣ ከውድቀትሽ፣ ከመነሳትሽ፣ ከምናምንሽ የምታገኙ፣ ከኩዮችሽ፣ ከጸብሽ፣ ከእርቅሽ የምታገኙ እውቀት ነው። በቃ እሱ ነው ባህሩ እውቀት። Academics እዛ ውስጥ አንድ ደሴት ነች፣ ቤት ናት። እና እሷ ትንሽ እያዋታልኝ ሊሆን ይችላል። ያኛው ነገሩ አሁን ያልኩሽ ጠቀስኩሽ ጠቅላላው ነገር የተሰራውበት ግን ይሄን ነገር የሚቃወም ነፍስ ነው ያለኝ። ሳየው ማለት ደንብ የለውም። ሳየው አልወደውም። በቃ በጣም ያንገሸግሸኛል ሳየው። አሁን ሰዎች የሰለጠኑ መስሏቸው የሆነ አይነት አለ የሆነ ነገር አማርኛ ማውራት የጠሉ መስሏቸው የሆነ በቃ የሆነ ሲበላጠጡ ምናምን ሳይ የሆነ ነገር ምናምን ሳይ የምር እታመማለሁ። በቃ disgust ነው የሚያደርገኝ። እና ይሄ እባክሽ እንደዚህ ደስ አይልም ከሚለው ያልፋል የኔ ስሜት። ማለት ራስን መውደድ ቋንቋን፣ ባህልን፣ ማንነትን ማክበር እንደ theory ው ፖለቲከኞቹ ኦሮሞ እንደሚያወሩት ራስን ምሰል እንደሚሉት ሳይሆን የኔ የምር internally ነው። በቃ እንደዛ more ጥንቅቅ አድርጎ አማርኛን የሚናገር ሰው። እኔ አሁን ቅድም ያልኩሽ የ academics ሷ የተሰራችዋ ቤት ትንሽ የሰፋ ረኳት መሰለኝ፣ ቋንቋ ሁሉ እንትን ይቀላቀልብኛል አንዳንዴ። ያው መቼም ሳታስቢ የሚመጣ ነገር አለ። የለመድሽ ውስጥ እንትን ስታደርጊው ሰው ቃላት ከእንግሊዝኛ ቃላት ሊቀላቀሉብኝ ይችላሉ። ስፔን ብማር ኖሮ ከ Spanish ቃላት ይቀላቀሉብኛል፣ ወይ ፈረንሳይኛ ከፈረንሳይ ብማር ኖሮ። ከ exposure ከመጋለጥ የሚመጣ ነገር ነው። አንዳንዴ ሰዎች ግን ጥንቅቅ አድርገው ቋንቋቸውን ሲያወሩ ስሰማ የሆነ ነገራቸው ላይ ያላቸው አቋም፣ ማንነታቸው ላይ እንደዚህ አይደረግም፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ከእንደዚህ ከማገኝ እንዲህ እመርጣለሁ ምናምን ብሎ በራሳቸው way ሲሆኑ በቃ ኢትዮጵያ defined የምትሆኝ የምትገለጭበት መንገድ ይሄ ነው። በቃ እሱን እወደዋለሁ እኔ። እሱ ላይ ትንሽዬ ነገር ጨምሮልኝ ሊሆን ይችላል የህግ እንትኑ ግን አዎ፣ I guess እንትን build ኤም እንደዛ ነው መጀመሪያም ስሰራ ይመስለኛል።
የህግ ክፍሉ። የሆነ ያደግኩበት መንገድ ይሄንን ነው።
አዎ ደስ ይለኛል እንደዛ መሆኑ እና ጥሩ ነው። የሚጎዳ አይመስለኝም። ራሳችንን ብንሆን ይጠቅመናል። ራስ ማለት እኔ አንዳንዴ ደግሞ ማአት ምሳሌዎች ያነሳል እኮ፣ ራሳቸውን ሆኖ አይጎዱም ሰዎች። እነ ጃፓን እኔ ራሳቸውን ሆኖ እንዴት እንደሆኑ በቃ ጃፓኖች ጃፓን ናቸው፣ ህንዶች ህንድ ናቸው፣ ቻይናዎች ቻይና ናቸው። አሜሪካ አሜሪካ የጫወቱ ጃፓኖቹ ቋንቋ ጠፋብን አይሉ፣ ልብሳቸው እንትን አይሉ፣ ድፍት ከሚሉት ሰላምታ ጀምረሽ እንደነሱ የሰለጠነ ሰው ግን የለም። እኛ አሁን እንትን ሳትን ወይ ኢትዮጵያን አልሆንን ወይ ውጭ አልወጣን ወይ እንደዚህ እንትን አድርገን። ባለፈው የሆነ ህጻናት የሚጫወቱበት ቦታ አንድ ጓደኛዬ ልጁን ልደት ሊያከብር ጠርቶኝ ሄጄ እንግሊዝኛ የሚያወሩ ህጻናት አሉ እና "Hi" አንዷ መታ "እናትዬ ፎቶ ከአንተ ጋር እንነሳ" አለችኝ። የፎቶ ትርጉም አልገባኝም። መጀመሪያ ላይ በአክብሮት እሺ አልኩ። ተነሳው። ከዛ የሆነ ልጅ መጥቶ "Mommy" ምናምን ማለት ልጄ ነው ምናምን አለችኝ። ከዛ ጩጬ ነው እኮ፣ 6 ዓመት 5 ዓመት ነው። ከዛ "ልጅሽ ነው?" "አዎ።" እንግሊዝኛ አማርኛ ያስቸግረዋል ምናምን አለችኝ። Okay፣ ከውጭ ሀገር ነው የመጣችሁ ስላት እዚሁ ነው ተወልዶ ያደገው እዚሁ ነው ምናምን school ነው የሚማረው ቅብርት ሲሆን አለችኝ። አልገባትም እኔ የማወራው ማለት ነው። ለምን ፎቶ የተነሳችው ከእኔ ጋር? ከእኔ ፎቶ የተነሳችው ራሱ ልታስይዘኝ መሰለኝ። ማለት ከወዳጇ ጋር ፎቶ የምትነሳ ሰው የኔ ወዳጅ ልትሆን አትችልም። እሷ አሁን የኔ content የሚገባ ከሆነ መቼም እሷ ልጠላኝ ነው የምትችለው። እና ያነሳችኝ ፎቶ እንዴት ነው ልትልክ ነው ልታስይዘኝ በስተቀር ይህ ሰውዬ ከዛሬ ጀምሮ አጥፉት።
ግን ቆይ፣ አሁን international መሆኑ ግን ችግር አለው?
ምን?
ለምሳሌ አሁን ይሄ ልጅ
International መሆን ችግር የለውም። የራስሽን ይዘሽ international መሆን ጥሩ ነው።
Yes፣ እሱን ነው የምልህ።
እኔ አሁን International ሰው ነኝ ብዬ አምናለሁ። እንግሊዝኛ ቋንቋ በደንብ እናገራለሁ።
ግን የራሴን ሳልረሳ ነው ነው።
የትም ሀገር ብሄድ fit አደርጋለሁ። በእውቀትም ደረጃ የማውቀውን ያህል ከማንኛውም ማህበረሰብ ጋር table ላይ ተቀምጬ ማውራት እችላለሁ። ማውራት እችላለሁ ብለሽ ቋንቋ ሳይሆን በመግባባት ደረጃ ስለ ፖለቲካ አውሪ፣ ስለ ኢኮኖሚክስ አውሪ፣ ስለ whatever አውሪ፣ ስለ ስፖርት አውሪ፣ ስለ ሙዚቃ፣ ስለ entertainment የማውቀውን ያህል አውቃለሁ። So አንድ table ላይ ሊያስቀምጠኝ የሚችል ከኢትዮጵያ ብቻ የሰፋ እውቀት አለኝ። ከኢትዮጵያ ሙዚቃ ያለፈ፣ ከኢትዮጵያ entertainment ያለፈ፣ ከኢትዮጵያ politics ያለፈ፣ ግን ኢትዮጵያዊ ነኝ። አማርኛዬን በጣም ነው የምወደው። ቋንቋዬን በጣም ነው የምወደው። ትግርኛ ተናጋሪ ከሆንኩ ትግርኛዬን፣ ኦሮምኛ ተናጋሪ ከሆንኩ ኦሮምኛዬን፣ እንደ ማንኛውም የኢትዮጵያ አንድ ተወላጅ local ቋንቋዬን በጣም ወደዋለሁ። ባህሌን በጣም ወደዋለሁ። አልደራደርም። Valentine Day ትርጉም አይሰጠኝም ለእኔ። Thanksgiving ትርጉም አይሰጠኝም። ምናምን Halloween Day ትርጉም አይሰጠኝም። ለእኔ ትርጉም የሚሰጡኝ ማአት ቀኖች አሉኝ። እኔ አሸንዳ ትርጉም ይሰጠኛል፣ ጨምበላላ ትርጉም ይሰጠኛል፣ እሬቻ ትርጉም ይሰጠኛል። አዲስ ዓመት ቡሄው፣ በዓሉ፣ ድፎ ምናምኑ፣ የኛ ባህል አበባ መስጠቱ እንኳን እንቁጣጣሽ ምናምን ልቤ ስንጥቅ እስኪል ነው ደስ የሚለኝ ሳያቸው ልጆቹ አበባ ይዘው ሲመጡ። Valentine እኔ ምንም አይደለም እንትንም አይደለም፣ አላቃጥርም። Valentine እንደዚህ ነው ምናምን happy Valentine ምናምን ምናምን አልልም። International እንደዛ አይደለም። ይሄ አቃጣሪነት ነው እና international ሌላ ጉዳይ ነው። ራስሽን ሆነሽ international table ላይ መቀመጥ ግን መቻል አለብሽ። ብዙዎቹ የኛ international ኦች international table ላይ መቀመጥ የሚያስችል እውቀት የላቸውም። They act international። በቃ Valentine ስላከበሩ ነገ ሃሎዊን ነው፣ oh my God፣ ከነገ ወዲያ እንትን ነው አይደል፣ Thanksgiving መቼ ነበር ምናምን፣ ከዛ መተሽ ቡሄ መቼ ነው፣ እሱ ነገር ምን ነበረ ይልሻል። This is betrayal ነው፣ ይሄ ክህደት ነው። ራስሽን ከሆንሽ ችግር የለውም እኮ። ሰው ራሱ የትኛው አሜሪካዊ ቡሄ ለቡሄ ሲያቃጥል ታውቂያለሽ? የማይገባኝ እሱ እኮ ነው። በቃ የትኛው እንግሊዛዊ እዚህ መጥቶ ለጨምበላላ ሲያቃጥል ታውቂያለሽ? የትኛው እንግሊዛዊ ፎቶ አንስቶ ሄዶ አገሩን ሊያሳይን ከሆነ አዎ። እኔ የትኛውም ስዊድንና ዴንማርካዊ እዚህ እሬቻ ሲያቃጥል አይቼ አላውቅም መጥቶ። የራሳቸው ባህል የራሳቸው፣ የኛ የራሳችንን እየተውን ፈረንጅ እየሆንን ይሄ እኮ ነው አሁን የቸገረን እኮ። ራስሽን ሆነሽ ከሆነማ ምን ችግር አለው? በፊትም ኢትዮጵያን ራሳችንን ችለን እኮ እነ ሎሬት ጸጋዬ ገብረመድኅን፣ እነ ሎሬት አፈወርቅ ተክሌ እንግሊዝ ሀገር ኤግዚቢሽናቸውን አሳይተው ዓለም ጉድ ያስባሉ ሰዎች፣ እነ ጋሽ ውብሸት ወርቅአለማሁ አሜሪካን የተማሩት ማስታወቂያን በጣም master ያደረጉ ሰዎች ናቸው። በጣም ብዙ ብዙ ሰዎች፣ እነ ፕሮፌሰር ኤፍሬም አሁንም ቢሆን፣ እነ ፕሮፌሰር ኃይሌ ገሪማ እዚህ ሀገር የተማሩ ኢትዮጵያውያን ናቸው። ጥንቅቅ ያሉ ኢትዮጵያውያን፣ international ከነሱ በላይ ሰው የለም። ፈረንጁን ሰብስበው lecture የሚሰጡ ሰዎች ናቸው። እነሱ የሚያስተምሩ ሰዎች ናቸው። ትልልቅ ዩኒቨርሲቲዎች የሚያስተምሩ ናቸው። ግን ኢትዮጵያውያን ናቸው። ካለባበሳቸው ጀምረሽ እስከ ማንነታቸው ኢትዮጵያዊ ማንነት ያላቸው። እኛ አለባበሳችን ተቀዳዶ፣ ሶስት ቦታ ጆሮን ተበስቶ፣ ወንድ ልጅ ሱሪው ቂጡ ግማሽ ድረስ ወልቆ መንገድ ላይ፣ ሴቷ ምን እንደሆነ የማይታወቅ ልብስ ለብሳ፣ እርጉዝ ሴት ከፓንት የማይተናነስ አጭር ቀሚስ አድርጋ ሆዷ እንደዚህ ወድቆ መንገድ ላይ፣ ይሄንን አይተሽ አሁን ይሄ international ነት ከሆነ ለእኔ በጣም ውርደት ነው። ይሄ international ነት አይደለም። ይሄን አይነት ዘመናዊነት አይገባኝም። ያኛው ዘመናዊነት፣ የነ ፕሮፌሰር ኃይሌ ገሪማ አይነት ዘመናዊነት ደግሞ ያስቀናኛል። መግባት ሳይሆን የተከበረ ሰው መሆን አሜሪካን ሀገር ሄደሽ፣ ኢትዮጵያዊነት ደግሞ የኢትዮጵያን ታሪክ እዚህ ካለው ሰው በላይ ጠንቅቆ ማወቅና everyday ኢትዮጵያዊ መሆን፣ ይሄ በጣም ትልቅ success ነው። ይህን ማድረግ ብንችል፣ እነ ፕሮፌሰር ኤፍሬም ይስሐቅ መሆን ብንችልማ ትልቅ ነገር ነው። እንደነ ሎሬት አፈወርቅ ተክሌ መሆን ብንችል ትልቅ ነገር ነው። ዓለም የሚያውቃቸው፣ ኢትዮጵያውያን ብሎ የሚያውቃቸው፣ ኢትዮጵያዊው ሰዓሊ፣ ኢትዮጵያዊው ሎሬት፣ ኢትዮጵያዊው የፊልም ምናምን፣ ኢትዮጵያዊው እንትን ተብለሽ ግን still international ሰው ነሽ። ኢትዮጵያዊ ነው የሚሉሽ እነሱ ራሳቸው ሲጠሩሽ። እኛ እኮ እኛ እርስ በርስ ራሱ ኢትዮጵያዊ መባል አልፈለግንም። አሜሪካዊ ፓስፖርቱን አወጣ ብሎ ፌስቡክ ላይ ዛሬ እንትኔን አገኘው naturalization፣ እንኳን ደስ አለ፣ ወይኔ ታድለ፣ እንኳን ደስ አለ ከታች ወይኔ ወይኔ፣ እኛ እያበድን እኮ ነው። እና ይሄ እኔ ብዙ ብሶት አለብኝ በዚህ ዙሪያ፣ ግን ያው ምን ታደርጊዋለሽ?
አትቀስቅሽኝ።
አልተግባባንም።
አንዳንዱ
አሁን ከአንዳንዱ ሰው ጋር እሱ ነው ችግሩ። Anyways ራስን ከመሆን ጋር አይገናኝም። ራስን መሆን የመሰለ ነገር የለም። ራስን መሆን ያስከብራል። Normally እዚህ ሀገር እኮ ዋጋ ተከፈለ፣ አድዋ ሞቱ እንደዚህ አባቶቻችን ሲባል እኮ ለጠጠሩና ለጫካው አይመስለኝም። I mean, why would they? ዛፍና ተራራ መቼም አያልቅም። ለማንነቱ መሰለኝ። ጣሊያን ቢመጣና ቢገዛ ኖሮ ራሳችንን እንስታለን ሲባል አንዳንድ ሰዎች ጣሊያን መጥቶ ቢገዛ ኖሮ ከዘመናዊ ሀገር እንሆን ነበር ምናምን ሲሉ የሚያሙኝ ሰዎች አሉና it's not የዘመናዊነት የባቡር ዝርጋታ አይደለም እነሱን የገደላቸው፣ ነፍሳቸውን ያስከፈላቸው። ባቡር ተቃውሞ ወይ ስልክን ተቃውሞ ወይም ቴክኖሎጂን ፋብሪካን ተቃውሞ አይደለም፣ ማንነትን ነው። እነሱ ቢመጡ ዛሬ የሚኖረን ማንነት አይኖረንም ነበር። ኢትዮጵያ የሚባለው definition አይኖረንም። የምናገረው ቋንቋ፣ የምናምነው እምነት፣ ያለን ጨዋነት። ብቻ አንቺን አሁን እንደ ሴት ልጅ፣ እንደ አንድ ኢትዮጵያዊት ሴት የሆነ level አለኝ የማይበት ነው አንቺን፣ ገብቶሻል? የሆነ ልክ አለሽ አንቺ ምንም ክብርሽ ኢትዮጵያዊ ስለሆንሽ ነው የምታደርጊው። ኬንያዊት ሴት፣ ናይጄሪያዊት ሴት፣ ኡጋንዳዊት ሴት ብትሆኝ እንደየሀገሩ ቅኝት፣ የእኛ የራሳችን የምንጠብቀዋል የሆነ ነገር ማንነት፣ እሱን መሳቱ ነው እነሱን እኮ ዋጋ ያስከፈላቸው። እሱን እንዳንስት፣ እሱን እንዳናጣ ነው ይሄን ሁሉ ደምና አጥንት ከፈሉ የሚባለው እኮ ኢትዮጵያዊነት ክብሩ እንዳይጠፋ ነው። ባህልሽ ማንነትሽ ነው እሱ እንጂ materialistic አይደለም መሰልጠን። አሁን ብዙ ወጣት ብዙ ሰው አልገባውም። እሱ ምን ኢትዮጵያ ኢትዮጵያ ትላለህ፣ ኢትዮጵያ ምን ምናምን ይሉሻል። Really እንደዚህ የሚገለጽ ነገር አይመስለኝም። እንዲህ ቅልል ተደርጎ የሚገለጽ ነገር አይመስለኝም። እና እኔ ከሌላው ሰው የተለየ ኢትዮጵያዊ ሆኜ አይደለም or የተለየ benefit አግኝቼ አይደለም። ግን በቃ የሆንሽውን መሆን አለብሽ። የሆንሽውን መሆን አለብሽ። በጥሩ ሁኔታ መሆን አለብሽ የሆንሽውን። አለበለዚያ የማትሆኚውን ደግሞ አትሆኝ። አንቺ ሺህ ዘመን ስዊድን ሀገር ብትኖሪ immigrant ነሽ። ከኢትዮጵያ የመጣሽ Swedish አትሆኝም። አንቺ በቃ ያልኖረብሽ አሁን አንቺ 40 ዓመት ስዊድን ሀገር ኖረሽ ስዊድን የሆነ ጦርነት ቢነሳባት እምዬ ስዊድን ሀገር ምናምን ብለሽ አሁን አንቺ ልዘምች ነው ልብሽ ይመጣልሻል። እሱ ስሜት ነው ኢትዮጵያዊነት ማለት። ሌላው በቃ ሌላውን ተይውና ይሄ የሆነ ነገር ሆነች ሀገሪቷ ሲባል እሞታለሁ ብለሽ የምትሄጂው ስሜት እሱ ነው ኢትዮጵያዊነት ማለት። አይገለጽም። እሱ አይቆም፣ አይሳል፣ በስዕል አይሳል፣ በምንም አይሳል። እሱ ነው መሆኑን የምታውቂው። አሜሪካ 35 ዓመት ኖረሽ አሜሪካ እንደዚህ ሆነች ሲባል ዘራፍ አትይም። ዘራፉ አይመጣልሽም። ያልሆንሽውን ምንድን ነሽ አንቺ? ሺህ ወረቀት ሊኖርሽ ይችላል። እሷን ስሜት ሰው በቃ እሷን ማንነት ሊገላት ይሞክራል። Mostly በጨርቃ ጨርቅ ምናምን በስዕል በሆነ ነገር አሁን ዘንድሮ ሰለጠንን በሚለው አካሄድ እመኚኝ፣ እኔ ሁሉም ስልጡን ነን የሚሉትን ሰዎች ያህል ስልጡን ነኝ እኮ፣ ማለት ከእነሱም በላይ አውቀዋለሁኝ የሚሉትን ነገር፣ ግን it's wrong፣ ልክ አይደለም። በቃ ምን ሁሉንም የሙዚቃውንም ሰምተን ነው ያደግነው፣ እንትኑንም ጨፍረን ነው ምናምኑንም ሄደን ነው ተይው። ግን ልክ አለን። በቃ የሆነ ልክ አለሽ፣ የማታልፊው መስመር አለ። አሁን መስመሩን እየተሻገር ነው። በቃ በአደባባይ ብልግና አይነገርም ኢትዮጵያዊ ማህበረሰብ ውስጥ። Game እንጫወት ምናምን ተብሎ ቲክቶክ ላይ በአደባባይ እንደዛ አይነት ነገር እኔ የምልሽ ለማንም ሰው ብርቅ ሆኖበት እኮ አይደለም። ልብስ ማውለቅ ምን ጡት ማሳየት ነው ብርቅ የሚሆንበት ነው? መቀመጫ ማሳየት ለማንም adult ለሆነ ሰው እኮ it's normal።
Private ነው ግን እኛ ሀገር ውስጥ እንደዚህ publicly የምናወራው ጉድ አይደለም። በቃ ስርዓት አለን እኛ፣ እንደዛ አይደለም። እንደዛ ካልሆነን እሱን ማለፍ ተገቢም አይደለም። Why do you think ያ ሁሉ viewer ና ምናምን ያለው? የሆነ ነገር እያጠፋን ስለሆነ ከሆነ ጥፋት በጣም ብር ያስገኛል። የሆነ ነገር ጥሩ ነገር እያደረገ የሚሆን አንድም view የለውም፣ ማንም አይገባም እዛ ውስጥ። የሆነ ጥፋት እያጠፋን ሲሆን ነው። የሰው ልጅ በባህሪው ለምን እንደዛ አይነት ነገር ነው አላውቅም። ሞት ምናምን ጥፋት፣ ይሄን ቪዲዮ እንዳትመለከቱት ምናምን ሲባል ሚሊየን ሰው ቢያው እሱ wrong ስለሆነ ነው። በቃ violate እያደረግን ነው፣ የራሳችንን ማንነታችንን ምናችንን እያጠፋ ነው። አሁን እሱ ስልጣኔ አይደለም፣ wrong ነው፣ ስህተት ነው ስትዩ በቃ እሱን maintain ማድረጉ ነው የሚመረጠው እንጂ ያለመሰልጠንና የመሰልጠን ጉዳይ አይደለም። አንዳንድ ጩጬዎች እንደዚያ ይሉኛል፣ አንተ ፋራ ስለሆንክ
አልገባህም ትለዋለህ።
ኧረ ምናምን እላለሁ። ኧረ ምን እሺ ነው አንተ ፋራ ነህ፣ ይሄን ያህል ሼባ እድሜ ደግሞ አልሄድም ምናምን። ኧረ አዎ በቃ አዎ ይቅርታ በቃ አልደግሞም ዝም ብዬ እኮ ሰገጥኩ አይደል በቃ። ከሄዱ በኋላ ነው ወይኔ ሲያሳዝኑ እንደሆነ እንዲህ ምናምን እያሉ ኧረ አሰግጥ ኧረ ኧረ በቃ በቃ style በቃ እኔም እለፉት።
እፈታለሁ እፈታለሁ።
ፍታ ኧረ በቃ ኧረ ፈት style በቃ ፈትቻለሁ በቃ ይመችህ ኧረ ይሜ ምናምን ትሄድና ምን መከራ መጣብን ነው መቼ ጥሞና ጊዜ ወስዳለሁ። በቃ ምንድን ነው የሆኑት እነዚህ ልጆች ጊዜ የሆነ ነገር ወግተዋቸዋል እና ዝም ይንቀልልን።
ሰሚ ያው ጥሩ ቆይታ እያደረግን ነው፣ ግን ውሃ የምንጠጣ አይሻልም?
አይ እሱስ መቼም ተገቢ ጨዋታው ጥሩ ነው።
እነሱም ውሃ ይጠጡ። እነሱም ውሃ ይጠጡ። ያላችሁት መልመጃ ላይ ነው። ተመልሰን እንገናኛለን። ተመልሰናል። የመልመጃ አድማጮች፣ እያጠቃለልም ስለሆነ ጥቂት ነገር ነው የምጠይቅህ።
አዎ።
በመሀል ግን አንዲት ጥያቄ አልፈህብኝ ነበረ።
እሺ።
ስለ ሞት ፍርድ እያወራ ነበር እና ትደግፈዋለህ አንተ?
አዎ።
እንዴት ነው እንደ ህግ ባለሙያ እስኪ እንደ ሰመረ እውነት?
የሞት ፍርድን እንደግፋለሁ እኔ። የሞት ፍርድን የሚደግፉና የማይደግፉ ሁለት side አለ። አሜሪካን ሀገር አሁን የሞት ፍርድ የሚቀጡ state ኦች አሉ፣ የማይቀጡ state ኦች አሉ። የሞት ፍርድ የማይቀጡ state ኦች or የሞት ፍርድን የማይደግፈው side ያለው እንትን ምንድን ነው? ያው natural አይደለም። መንግስት አትግደሉ እያለ or state ኡ አትግደሉ እያለ እንዴት ራሱ ይገላል? Immoral ነው እና ቅጣት ማስተማሪያ ነው መሆን ያለበት። ከሞተ ምኑን ተማረው ሰውየው አይነት ነገር ነው። የሞት ፍርድ ትክክል ነው ብሎ የሚያስበው side ደግሞ society ውስጥ የማያስፈልግ danger አለ። የህግ አንዱ ዓላማ ለማህበረሰብ ውስጥ ዴንጀርን ማስወገድ ነው። ስለዚህ አንበሳ ፈተሽ ማህበረሰብ ውስጥ አትገይም። መጀመሪያ ትሞክሪያለሽ። ከዛ በኋላ ደጋግሞ ሁለት ሶስት ሰው ከበላ በኋላ መገደል ነው ያለበት ወይም መወገድ ነው ያለበት። 10 እና 15 ህጻናት ልጆች ሴት ከደፈረ በኋላ የሞት ፍርድ ተፈርዶበት አይ ተውት human ነው ምናምን እኔ አልደግፍም። መሰቀል ካለበት መሰቀል አለበት። ቅጣት ከሆነ ቅጣት አንዱ ዓላማው ከማስተማርም አልፎ ተርፎ society ን ማዳን ነው እኔ ሳስበው። ስለዚህ አሁን እንደሚደረገው እንደ State of Alabama፣ እንደ State of Texas፣ እንደ State of ሌሎቹ ሀገሮች፣ እንደ ሌሎችም ሀገሮች እንትን እንደ Middle Eastern nations የሞት ቅጣት ትክክል ነው ብለው ከሚያምኑት ወገኖች መካከል ነኝ እኔ፣ አምናለሁ ትክክል መሆኑ። ብዙ ሰዎች ያው humanitarian ለመሆን ነው፣ አይ ሞት እንኳን ትክክል አለ እንደዚህ ያለ ይልሻል። ልክ ድርጊቱ ሲፈጠር ግን ይህንን በሞት ነው መቅጣት፣ ሶስት ህጻናት ደፈረ ሲባል ይህን መስቀል ነው ይልሻል። እንደዚህ አይነት ስሜታዊነት ውስጥ ሳንገባ ሁለት side ነው ያለው። ሁለቱም side የራሱ የሆነ justification አለው። ስለዚህ የኔ ወደዚህኛው justification ያደላል የኔ አስተሳሰብ።
ግን እንደው ስለ መድፈር
There should be an end.
ካወራህ ግን አይቀር እንደው ስለ መድፈር እንደዚህ አይነት አሰቃቂ ወንጀሎች አሉ። ህጉንም ትንሽ ለማየት ሞክሬ ነበር። አንተን እንደማወራ ሳቅ እስቲ ቆይ እንደው ህጉ ምን ይላል እያልኩ ነበር። ከ5 እስከ 20 ዓመት የሚሉ አሉ። በቂ ነው ግን ብለህ ታምናለህ? እንደዚህ አይነት ህጎች በተለይ እኚህ ትልልቅ አሰቃቂ የምንላቸው ጉዳዮች ላይ።
እሱ በሁለት በሶስት charge ትከስሻለሽ። በአስገድዶ መድፈሩ አንድ፣ ድብደባ ካለው፣ kidnapping ካለው፣ ምናምን ካለው በሁሉም separately ተፈርዶብሽ እሱን ድምር ፍርድ የመስጠት ነገር ነው የሚያስፈልገን። እኔ የቅጣት provision 20 ዓመት ጽኑ እስራት፣ 15 ዓመት ጽኑ እስራት የሚል የቅጣት provision ራሱ ትልቅ የቅጣት provision ነው። ቀላል እኮ አይደለም። 15 እና 20 ዓመት ከእድሜሽ ላይ መታሰር ማለት ቀላል አይደለም። Prison ማለት መታሰር በጣም ትልቅ እንትን ነው። ቅድም እንዳልኩሽ አሁን የሞት ቅጣት ያልኩሽ ከዚህ ሲያልፍ ነው። ከተደጋጋሚ እስር ከእነዚህ ነገር ሲያልፍ፣ ወንጀሉ በጣም ሲገዝፍ፣ ደጋጋሚ ወንጀለኛ ሲሆን ሁለት ሶስት የራሱ የምትገቺው ሳይሆን requirement ኡን ሰፊ አድርገሽ መጨረሻው end ኡ ግን እሱ መሆን አለበት ነው። So in this case ስትመጪ በተለያየ ዘግናኝ ጥፋቶች አሉ። አስገድዶ መድፈር በህፃናት ላይ በተለይ ሲፈጸም፣ በነፍሰ ጡር ሴቶች ላይ ሲፈጸም፣ ሌሎች ብዙ ብዙ worse በጣም ዘግናኝ ለመናገር scenario ዎች አሉ። በዛ ላይ ድብደባ ሲኖረው፣ kidnapping ሲኖረው፣ አሰቃቂ ሲሆን እነዚህ እነሱ ነገሮች ላይ 10 ዓመት 15 ዓመት ተብሎ የሚቀጣ ነገር መሆን የለበትም። ለእያንዳንዱ separate ክስ ወንጀል ተደርጎ እሱ ተደምሮ መሰጠት አለበት ብዬ አስባለሁ። እና ቅድም ወዳልኩሽ ወደ justice system ኡ ልንመለስ ነው። አንዱ የ justice system ኡ ችግሮችም እንደዛ ናቸው። ከፖሊስ ይጀምራሉ። አስገድዶ መድፈር ወንጀል ደርሶብሽ ስትሄጂ ስንት አመትሽ ነው? 25 ዓመት እና ተደፈርኩ ነው የምትይው አንቺ። 25 ዓመትሽ እንደው ሰው ቢሰማሽ ምን ይልሻል ምናምን ተብሎ አንቺን ከማሳቀቅ ሁሉ ይጀመራል። አሉ እንደዚህ አይነት case ኦች። እኔ personally ብዙ ሰዎች ብዙ case ኦችን ይዤ ሰርቼ አውቃለሁኝ። እንደዚህ የተወሰነ መልኩ ድረስ ከዛ አቃቤ ሕግ ይዟል። ግን እዛ level ድረስ እንዲደርስ ቢያንስ ሰው representation መኖራቸው እንዲታወቅ ምናምን ምናምን፣ በተለይ በጣቢያ ደረጃ ክስ ተመስርቶ ሰውየው ላይ እንዲህ እስኪደረግ ድረስ ባለው የተወሰኑ ሰዎች እንትን ብያለሁ፣ አግዣለሁ። ይህም በኩራት ነው የምናገረው። በነጻ እንደዚህ አይነት ነገሮች ያለምንም payment እንደዚህ አይነት ጉዳት ለደረሰባቸው ሴቶች ስምንት ወይ ዘጠኝ cases በተለያየ ጊዜ ጉዳዩ ትኩረት ተሰጥቶት ክስ እንዲመሰረት እስከ ማድረስ ድረስ ተዝቶብኝ ያውቃል። በጣም ትልቅ ነገር ደርሶብኝ ያውቃል። 25 26 ዓመቷ አይደል ደፈረኝ ስትል እሷ አታፍርም ምናምን፣ ህፃን አይደለች እና ከሱ እሳቤ ይጀምራል ስርዓቱ መስተካከል ያለበት። Just ወረቀቱ ላይ የተጻፈውን ቅጣት እድሜ ልክም ብታደርጊው ሞትም ብታደርጊው እንዲህ አይነት አስተሳሰብ ከታች ካለ ምንም point የለውም።
ምንድን ነው ማድረግ የሚጠበቅበት? ለምሳሌ ትንንሽ movement ኦች እኮ ይጀመራሉ።
አዎ፣ effective የሆነ
ወደፊት የሚተልቁ ምናልባትም ደግሞ አንዳንድ ከስመው ሊቀሩ የሚችሉ ወይ ደግሞ ነገርየውን በጣም ሊያቀሉት የሚችሉ ጉዳዮችም ይነሳሉ። So እንደዚህ አይነት ነገር ላይ አሁን ምን አይነት ነገር
እኔ እንግዲህ normally በትንንሾቹ ልጆች ደረጃ ከሆነ የጾታ ትምህርትን በሚመለከት፣ የሴት ልጅን ክብር በሚመለከት፣ እንደዚህ በሚመለከት ወንዶችን ተማሪዎችን ከልጅነት ጀምሮ education system ኡ ጋር አንድ ላይ የሆነ ነገር ተቀርጾ እንደ ግብረ ገብ whatever የሆነ ነገር ተቀርጾ መማር አለባቸው። ብዙ ሩቅ አይደለም። አሁን 12ኛ ክፍልና 10ኛ ክፍል የምንላቸው ልጆች ትናንትና በጣም ጩጮች የነበሩ፣ መንገድ ላይ ሲያልፉ ወይኔ ምናምን ስንላቸው የነበሩ ልጆች ናቸው። እንደዛ ተምሮ ቢሆን ዛሬ ጎርምሰው እንደዛ ይሆኑ። So ዛሬ መጀመር እንችላለን። እሱ የፍትህ ስርዓቱ ላይ፣ የህግ አስፈጻሚ አካላት ላይ ደግሞ ጠበቅ ያለ ስራ ተደርጎ ከፖሊስ ጀምሮ ራሱን የቻለ department ተደርጎለት አሁን የሴቶችና ህጻናት ቢሮ ነው የሚባል በየፖሊስ ጣቢያው። I'm sorry to say ብዙ ፋይዳ ያለው አለ። ሴት ልጅ ተደብድባ ተቀጥቅጣ ባሏ ደብድቧት እንደዚህ አድርጓት አባብጣ የማይሆን ሆና ሄዳ ሰውየው ሄዶ ነገር አባብሏቸው አናግሯቸው መንበነጋት በቃ ግቢና ታረቁ የሚሉ በብዛት እኔ እንደዛ in person የሚያጋጥመኝ ስላለ ብዙ አንድ አይደለም ብዙ ነው። ገጠመኝ አንተ አጋጥሞ ይሆናል እንዳትዩ እንኳን ብዙ ነው። በቃ እኔ in person ስልሽ አንድ ሰው አይደለሁም። እኔ መአት ሰው አሉኝ አጠገቦች የምሰራቸው በህግ ሙያ ያሉ ሰዎች አሉኝ፣ ጓደኞች አሉኝ ምናምን። የገጠማቸውን ሰዎች table ላይ ስማ 50 ሰው የገጠመው case ነው የምንሰማው ምሳ እየበላን። እና እሱ የአስተሳሰብ ለውጥ እንዲያመጣ መሰራት አለበት። በደንብ ሪፎርሙ የምር መሆን አለበት። በቃ እዚህ ላይ ትልቅ ሪፎርም ይፈልጋል። So ከዛ ውጭ ደግሞ እያንዳንዱ የሚመለከተው አካል stakeholder፣ ወንዶችም ሴቶችም፣ ማህበራትም፣ የትምህርት ቤት ክለቦችም፣ የመስሪያ ቤት ክበቦች፣ whatever ሁሉም ሰዎች እንደዛ አይነት ነገር ላይ ትኩረት እንዲሰጡ ትንሽ እንዲካተት ሀሳብ ውስጥ እንዲገባ ማድረግ አለባቸው። በተቻለ መጠን ውጤታማ የሆኑ እንቅስቃሴዎች ቢደረጉ ጥሩ ነው። ፋይዳ ያላቸው ትርጉም የሚያመጡ ነገሮች እና ትኩረት አልተሰጠውም። So ችግሩ ሲፈጠር ትኩረት ይነሳል። Mostly ችግሩ ሲፈጠር ትኩረት ይነሳል ማለት የሆነች ሴት ስትደፈር፣ አሲድ ተደፋባት ሲባል፣ የሆነ ዘግናኝ case ሲሰማ የምናምን movement የእንደዚህ movement ሲምፖዚየም፣ ውይይት የሴቶች ምናምን ይባላል። አለቀ። Continuous አይደለም ትኩረቱ። እኛ ባለን ችግር ትኩረቱ continuous መሆን አለበት እንጂ እከሌ አሲድ ተደፋባት ከተባለማ ሁላችንም እኮ ያንገበግበናል። የዛን ሰሞን የሚመለከተው የማይመለከተውም እኮ ያንገበግበዋል። የማይመለከተውም ትንሽ ሁሉም ሰው ሊመለከተው ይገባል። ግን እዛ ውስጥ ያላየሽው ሰው ከዛ በፊት ራሱ እንዴት ምናምን ሊልሽ ይችላል። ሴት ልጅ ስለሆነች በጥፊ ካልተባለች በስተቀር አትሰማም የሚልሽ የነበረ ወንድ ምን አይነት አውሬ ነህ የምትይው ራሱ የዛን ሰው እንዲማ አይደረግም ሊልሽ ይችላል። ከዛ back to ሁሉም ሰው ይመለስና እችን ማንም ያያት የለም፣ ጉዳዩን የሚሰማው ሰው የለም። ባለ ሲምፖዚየሞቹም ተመራርቀው ይሸኛሉ። በየሆቴሉ ሲምፖዚየም ስብሰባ ምናምን አድርገው ባለ ድርጅቶቹም ነፍ ገንዘብ ሰብስበው ባለ NGO ዎቹም አበላቸውን በልተው ምናምን ይሸኛሉ። So continuous መሆን የአንድ ሳምንት ስራ መሆን የለበትም። እንደዛ አይነት ነገር የምታደርጊው በጣም የሴት መብት የሚከበርበት ሀገር ሆኖ አንድ ቀን አንዱ እብድ አምልጦት አንዷን ባቡር ጣቢያ በቦክስ የመታት ጊዜ ስብሰባ ተደርጎ ምክክር ተደርጎ ሰውየው ምን ነካን ተብሎ የሚወጋየው normally መደበኛ ለሆነ ሀገር ነው። Normally ምንም ነገር ለሌለበት እንደኛ አይነት ሀገር ግን continuous የሆነ እና መደበኛ የሆነ እንቅስቃሴ ነው እንጂ የሚያስፈልገን እንደዚህ ድምቅ ያለ የአንድ ቀን event አይደለም የሚያስፈልገን። So እሱ ላይ ቢታሰብበት ጥሩ ነው የሚል ሀሳብ አለኝ እንደ ግለሰብ።
እንደ ግለሰብ።
እንደ ግለሰብ።
እንደ ራሴ።
እንደ ራሴ።
እንደ ራሴ ነው የማወራው።
እንደ ራሴ ነው። አዎ። በደንብ አድርገሽ ካወራሽ በኋላ እንደ ራሴ እንደኔ አለኝ።
በጣም ነው ማመሰግነው። ብዙ ነገር ነው የነገርከኝ። በተለይ ደግሞ እንደ ህግ ክፍልም ስለሆነ ደግሞ የመጣኸው ማህበረሰቡ ላይ የምናያቸውን ጉዳዮች ነው ያነሳህልኝ እና አንተም ደግሞ ልክ እንደ ራስህ ነው የነገርከኝ።
Of course.
የራስህ አመለካከት ነው እዚህ ጋር ያለው። ቢንጸባረቅም የትኛውም ነገር ቢሆን የህግ ክፍል የሆነ ሁሉ ይደግፈዋል ማለት ላይሆን ይችላል። ልክ እንደ ሞት ፍርዷ ማለት ነው። የሞት ፍርድ አንዳንዱ ይሁን አንዳንዱ ደግሞ አይሆንም የሚልም አለ።
የተለያየ ነው።
የህግ ክፍል ስለመጣ ህግም ስለተማርክ ደግሞ ግን ብዙ ከስር የሚመጡ ከ9ም ከ10ም ከዛ ደግሞ ዩኒቨርሲቲም ያሉ ልክ አንተ አሁን ውጩ ላይ የተማረርክባቸውን ጉዳዮች እንደሚያማርራቸውም ደግሞ የማያስቡ፣ የማያውቁ፣ theory ውንም ደግሞ ሸምድደው የሚመጡ በጣም ብዙ ልጆች ይኖራሉ። እንዳንተ እንደኖረበት ሰው ከዛ ደግሞ ኖሮበትም ደግሞ እንዳስተማረም ሰው ደግሞ የምትረዳቸው ብዙ ነገሮች አሉ። ቢያውቁት እንዲህ ነበር የምትለው ማለት ነው። ስለዚህ እሱን እንደ መጨረሻ ብትነግርልኝ ደስ ይለኛል።
ምንም እንትን የለውም። ለሁሉም ነገር መዘጋጀት አለባቸው ብዬ አስባለሁ። አንዳንዱ experience ማድረግ አለብሽ ግዴታ። ስለዚህ ያለንበትን፣ ሀገሪቱ ያለችበትን ሁኔታ፣ ማህበረሰባችን ያለበትን ሁኔታ ያው more of ታውቂዋለሽ። ስለዚህ ሊገጥምሽ የሚችለው ነገር ቀድመሽ መገመት ነው። እንትን እንደ እንትኑ አይደለም፣ እንደ ፊልሙ አይደለም የሚለውን ያዥልኝ።
እኔ እንዳየኋት ፊልም አይደለም።
አዎ፣ እንደዛ አይደለም። እና I think ለሁሉም ነገር መዘጋጀት ቅድም እንዳልኩሽ ነው። እንደ ሙያ ለሙያው መከፈል ያለ ማስተካከል የሚችለው ሰው ራሱ የሚመጣው ሰው ስለሆነ ለእሱ መዘጋጀቱን ብቻ እንዲያስቡበት ነው። የተደላደለ ነገር ቁጭ ብለሽ በቃ የሆነ ነገር እየሰራሽ እንትን የምትይበት ብቻ ሳይሆን ታግለሽ የምታስተካክዪውን platform ነው። ስለዚህ ለእሱም መዘጋጀት አለባችሁ እላለሁ። ሌላ ነገር
ለምን ነገር ግን ራሳቸውን ያጋልጡ አሁን ላይ?
Well
ለምሳሌ እየተማሩ እያነበቡ ሊሆን ይችላል።
አሁን Normally በተወሰነ መልኩ ትምህርት ልጨርሽ አካባቢ አይነት ከሆነ ትንሽ practice የምታደርጊበት ነገር ቢኖር ጥሩ ነው። That's አሁን ይገኛል ይመስለኛል። Internship practice ማድረግ በቃ እሱ ላይ በደንብ አድርገሽ ሁለቱንም መያዝ ነው። እሱ ጥሩ ይነግርሻል። አሁን የምለውን መጨረሻው ቃላት internship ስለሚናገር intern ኗ ላይ ቢሄዱ ጥሩ ነው።
ሌሎች ተያያዥ መጽሐፎችን እንዲያወሩ ጋብዛለሁ የምትለኝ መስሎ እየጠበቅኩ ነበር።
አይ።
እንደው ካንተ ከተነሳ ብዬ ማለት ነው። እዚህ ጋር የምናየው መጽሐፍ ያንተ ነው። አብዛኛው ሰው ከዛ ደግሞ ሰመረ ካሳዬ ደስታ በሚለው አያውቅም። ከዛ ከጀርባ እኔ ፈገግ ያልክባትን ፎቶ ሳይ ነው።
ያው በህግ ሙያ ሌላ በህግ ሙያ ሌላ ትምህርት።
ያየኸውን የተረዳኸውን ከዛ ደግሞ ለተማሪዎችም ይጠቅማል ብለህ ደግሞ ያሰብከውን
ለተማሪዎቹ ይጠቅማቸዋል። ብዙ ጊዜ ግር ይላል። ህግ ፋካልቲ በተለይ ቃላቶቹ በሙሉ አብዛኛው Latin words እና ብዙ jargon ስላለው የራሱ terminology እሱ በአማርኛ አይመጣውም ብዙ ጊዜ። እና
ለምንድን ነው ግን ለማስተዋወቅ ምቾት ምናምን የማይሰጥህ?
መጽሐፉ የትምህርት መጽሐፍ ምንም እኮ ትንሽ ነገር እኮ።
እንዴት ይሄ በፍጹም ትንሽ ነገር ሊሆን አይችልም።
ትልቅ ነገር አልኩ ብለሽ እንዲህ የምታስተዋወቂው ታሪክም አይደለም።
ነው ለትርፍ የተሰራ ነው እያልኩ ሳይሆን ግን ይሄንን የህግ ሰው ብቻ አይደለም።
አይደለም። አይ እንደዛ ብዬ ማስቤው ሳይሆን
እኔም አንዳንዶቹን ቃላቶች እያየሁ ነበር።
ያው እኔም አላማው ለሁሉም ሰው መጨረሻ page ላይ ያለው note በተለይ በጣም ይጠቅማል። እና ውጭ ሀገር ያለ ሰው ምንም የሆነ ነገር እንዳው የሆነ eviction notice ም የሆነ የትራፊክ ወረቀት የሚመጣብሽ ቃላቱንም ልታገኝ ትችላለሽ። እዚህ ላይ ከኋላ ላይ ደግሞ basically ስለ ወንጀል፣ ስለ ፍትሐ ብሔር፣ ይሄ ሰዎች ስለ ህግ ሊያውቁ የሚገባቸው basic ነገር እንደ note ነገር ለማስቀመጥ ሞክሬያለሁ እና ቢኖራቸው ጥሩ ነው ሰዎች ቢያገኙት። ተማሪዎች library ዎች ሰጥቻለሁኝ የተወሰኑ።
የጻፈውን መጽሐፍ የማያስተዋውቅ የመጀመሪያው ደራሲ ላይ ገጠመኝ።
የትምህርት መጽሐፍ ነው ቤዛዬ፣ እንትን አይደለም። እና library ውስጥ ቢኖር ደስ ይለኛል። አቅሙ ቢኖረኝና 10፣ 20 ሺህ፣ 30 ሺህ ኮፒ ቢኖረኝ ሁሉም ትምህርት ቤቶች library ቢሰጣቸው እና ተማሪዎች refer ቢያደርጉት ደስ ይለኛል። Probably የተሻለ ከፍ ያለ ነገር ደግሞ ለወደፊት ለመስራት እያሰብኩ ነው እና
ይህን ሰርቻ አልፌዋለሁ ነው።
ምናልባት
ግን ምን አይነት ችግር አይተህ at least ጽፈኸው እንደነበር ማወቅ እፈልጋለሁኝ እኔ።
አዎ፣ ብዙ ጊዜ ፈጅቷል። አንድ 7 ዓመት ፈጅቷል። ምንም dictionary አልገለበጥኩም። ራሴ ነኝ ቃላቶቹን compile ያደረኳቸው። ምክንያቱም dictionary ዎች አሉ፣ የህግ dictionary ዎች። So ወደ Black's Law Dictionary ብትሄጂ more of የእንግሊዝ ሀገር ነው፣ የ common law system ነው። ቃላቶቹ የሚበዙት abbreviation ኑ ብቻ በጣም ብዙ ሺህ page ነው። ወደ ሌሎች dictionary ዎች ብትሄጂ ብዙ ከኛ ሀገር ህግ ጋር የማይገናኙ ቃላት አሉበትና normally የ dictionary ዎቹን pattern አንድ አመት ያህል ወስጄ A ቤት B C D abbreviation ኑ እንዴት እንደሆነ ሊሆን እንደሚችል እንትኑን build ኡን ከሰራሁት በኋላ ቃላቶቹን እኔ ነኝ እየለቀምኩ ከተትኳቸው ከኛ ህገ መንግስት፣ ከኛ ሀገር ህጎች፣ ከኛ ሀገር ትምህርት፣ እኔ ካምፓስ ከተማርኳቸው፣ ከቸገሩኝ ካምፓስ ከነበሩት ከነዛ ከነዛ ተደርጎ ከሌሎችም dictionary ዎች ካልኩሽ of course ተውጣቶ አሁን ለእኛ ሀገር በቃ complete ናቸው ሊባሉ የሚችሉ እንደ ተማሪ ሊያስፈልጉ የሚችሉ የሚሆኑ 7 አመት 8 አመት ፈጅቷል ተሰርቶ እስከሚያልቅ። ከዛ ሲታተምም ደግሞ አንድ 2 አመት hassle አድርጓል አሳታሚ ፍለጋ።
ከባድ ነው ማውጣት።
አዎ፣ ከዛ ግን አሁን እዚህ ደርሷል። ብዙ ሰዎች ደውለው አንዳንድ ሰዎች ይነግሩኛል፣ ቆንጆ ነው፣ ለልጄ ገዝቼው እየተጠቀመበት ነው፣ ብዙ ነገር አለ ምናምን ይሉኛል። I wish ከዚህ በላይ ከፍ ያለ ነገር ደግሞ ብሰራ ደስ ይለኛል። እስቲ እሞክራለሁ ወደፊት ደግሞ ከፍ ያለ ነገር ለመስራት።
እንዴ አንተ አታስተዋውቀው፣ ግድ የለም። እኔ ወደ ካሜራው እያየሁኝ formality ን ጠብቄ የህግ መዝገበ ቃላት ከእንግሊዝኛ ወደ አማርኛ ሰመረ ባሪያው ብላችሁ እንዳትፈልጉ ሰመረ ካሳዬ ደስታ በሉ እያልኩኝ ነው እኔ የማምናገረው። እንደዛ ነው የሚለው፣ front page ኡ ላይ እንደዛ ነው የሚለው። እና አትፈርምበትም አሁን ስንል ላይ?
ኧረ እፈርማለሁ።
እንደዛ አይነት ምቾት አልፈርምልሽም ትይለኛል።
በየገጹ ኧረ እፈርማለሁ፣ እፈርማለሁ፣ ችግር የለም።
የመጨረሻ መልዕክት ምናምን የሚባል አትወድም። ስለዚህ አልልህም።
አይ የለም፣ እግዚአብሔር ይስጥልኝ።
አልልህም። የምትለውን በል።
ስለመጣሁ ደስ ብሎኛል።
የምትለውን በል ለዩኒቨርሲቲ ተማሪዎች
ማስተላለፍ የምትፈልገው መልዕክት ካለሽ ምንም የለም። ይመቻችሁ፣ ተማሩ በደንብ፣ ያው ተዘጋጁ።
በየ field ኡ ብዙ ችግር አለ።
Be prepared for anything። እና እንግዲህ ለውጦችን የማምጣት የሚውላችን ያን ያህል ለውጥ ማምጣት ምናምን ምናምን የሚባል ፈተና የለውም ብዙ። Actually ያው እስከ መስራት እስከማለት ድረስ ነው። ግን better ነገር መስራት፣ ይሄ የተማራችሁትን አይነት ይሄ smooth የሆነ ነገር expect እንዳታደርጉ። So ይኖራል፣ የሆኑ የሆኑ ነገሮች ይኖራሉ፣ የማያሰሩ ነገሮች ይኖራሉ። ስንት ዓመት ተምረው ተጠቀሙበታለሁ ያልከው theory ላይሰራ ይችላል እዚህ ሀገር ውስጥ። So እሱ ስላለ ያው እነሱንም hassle ኦች ማስተካከሉን ቀድማችሁ ብታስቡበት ጥሩ ነው የሚል ሀሳብ ነው ያለኝ። በተረፈ ጥሩ ነው፣ አሾይ ነው።
ሰሚ፣ እግዚአብሔር ያክብርልኝ። በድጋሚ ስለመጣ ስላወራን ደስ ብሎኛል። የነበራችሁት መልመጃ ፖድካስት ላይ ነው። ዛሬ ከሰመረ ካሳዬ ደስታ፣ እኔ ራሱ ዝቅ እያልኩኝ እያየው ነው እችን ስም የሸመደድኳትና፣ ሰመረ ካሳዬ ደስታ ከሰመረ ባሪያው ጋር ስለ ሕግ አወራን። የህግ ተማሪዎች ይህንን መጽሐፍ እንድትጠቀሙበት፣ እኔ እንኳን የህግ ክፍል ሳልሆን ብዙ ጉዳዮችን አይቼበታለሁኝና የህግ ተማሪዎች ደግሞ ይህንን መጽሐፍ ፈልጋችሁ እንድታገኙት፣ ብዙ አይገኝም፣ ግን እኔ ጋር እንደውም አለ፣ በስፖንሰር መልክ አገናኛለሁ።
ኧረ።
እዚህ በጣም ነው የምናመሰግነው። ተራኪ አፕን እኔም አመሰግናለሁ ማለት ፈልጋለሁኝ። ቤዛዊት እሸቱ ነበርኩኝ። በቀጣይ ደግሞ ከሌላ እንግዳ ጋር ከሌላ ሙያ ጋር ደግሞ እንገናኛለን። መልካም ጊዜ።